መጀመሪያ ግን ፕሮግራማችንን በምንድን ነው የምንጀምረው? በጸሎት ማለት ነው አይደለ? በጸሎት እንጀምራለን። እሺ፣ እግዚአብሔር ይመስገን። ኢየሱስ ክርስቶስ ጌታ ነው። ጌታ ሆይ፣ ጌታ ሆይ፣ በሰማያት ያለህ አባቴ ሆይ፣ ሳወራህ ደስ ይለኛል፣ ሳናግርህ ደስ ይለኛል። ጌታ ሆይ፣ ስንነጋገር እንደዚህ ጸልዬ ስጀምር ደስ ይለኛል። አባቴ ሆይ፣ ለአንተ አስቀድሜ ስጀምር አንተ ስትቀድምልኝ እኔ ሁሌ ቀድሜ ያለው ከማንም፣ ምክንያቱም አንተም ባላስቀድም ኖሮ አልቀድምም ነበር። ጌታ ሆይ፣ አንተ ባርባዶንታ ኪያራባስ ያራባንታ ሄና ካርቴሌቫና፣ እግዚአብሔር ሆይ፣ በኢየሱስ ስም በደሌን ይቅር በለኝ። በጣም በድያለሁ። ዛሬ ቀኑን መጸለይ ሲገባኝ ሰዎች፣ ቤተሰቦች ጋር ብዙ አላስፈላጊ ሽርፍራፊ ሰዓቶች ሳጠፋ ነበር፣ ሳባክን ነበር ከጓደኞቼ ጋር ጊዜን እንቶ ፈንቱ በሆነ አንዳንድ ጉዳዮች ሰዎች እንወድሃለን እያሉኝ ግን ደግሞ ለአንተ ያለኝን ፍቅር ለአንተ ጋር ማሳለፍ የነበረብኝን ጊዜ ሳላሳልፍ ከአንተ ጋር የነበረብኝን ሰፊ ሰዓት ተንበርክኬ ከአንተ ጋር በፊትህ ሳልገዛ በምፈልገውን ያህል ሳልጸልይ ውያለሁ፣ በድያለሁ። ጌታ ሆይ፣ በእውነት እግዚአብሔር ሆይ አሳዝኜሃለሁ። እንደሚገባው ቃልህን ማንበብ በጣም እየፈለግኩኝ እግዚአብሔር ሆይ መጸለይ እየፈለግኩኝ ግን ሰዎች ጊዜን ሲወስዱ በጣም ውስጤ ሲቆረቁረኝ ውያለሁኝ እና ከምንም በላይ አባቴ ሆይ ጊዜን ልሰጥህ ደግሞ ይኸው ባለቀችው በቀኑ ባለቀው ሰዓት ላይ ሰጥተኸኛል እድል። ግን እድሜን ደግሞ በሽምግልና ደግሞ እንደዚህ እንዲሆን አልፈልግም። በወጣትነቴ ግን እንዲህ እንዲባክን አልፈልግም። በዛሬ ቀን እንደዋልኩት ሳይሆን መዋል የምፈልገው ጌታ ሆይ ለአንተ ማገልገል በእድሜ የምፈልገው ጌታ ሆይ አንተ ጉልበት ባለኝ ሰዓት፣ አቅም ባለኝ ሰዓት እግዚአብሔር ሆይ ለአንተ እንድገዛለህ፣ ስምህን እንድጠራ፣ አንተን እንዳከብርህ እግዚአብሔር ጊዜ እንዳያልፍብኝ እግዚአብሔር ሆይ ጉልምስናዬ ገንዘብ በማሳደድ እንዳይፈጅ አንተን ቃልህን በማሳደድ ነፍሳትን ቫናካሲያራባንቶ ለነፍሳት እግዚአብሔር ሆይ ቃልህን በማስተማር ቃልህን በመጸለይ እግዚአብሔር ሆይ ከአንተ ጋር ጊዜ ማልማት ይሁንልኝ። ከአንተ ጋር እግዚአብሔር ሆይ ማጃካባራናማስ ለወደፊት ኢንቨስትመንት ነው። ለወደፊት ህይወቴ እግዚአብሔር ሆይ ዋስትናዬ አንተ ነህ። እግዚአብሔር ሆይ ዛሬ የምዘራው ነገር በሙሉ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ፍሬ ስለሚያፈራ ስለማምን፣ ቃልህ ውጤት እንዳለው ስለማምን፣ በምድራዊም በሰማያዊም በ100 እጥፍ ትርፍ እንዳለው ስለገባኝ ሁሉን ነገር ትቼ ለአንተ ሰጥቼሃለሁ ጌታ ሆይ። አንተ ደግሞ እግዚአብሔር አባቴ ነህ፣ አታሳፍርም። አባቶቼን አይቻለሁ፣ ብዙዎችን በመጽሐፍ ቅዱስ አይቻለሁ። አንዳቸውም አንተም ብለው የከሰሩ የሉም። አንዳቸውም አንተም ብለው ያፈሩ የሉም። አንዳቸውም እኔ እግዚአብሔር ሆይ በእድሜ አየሁ ሸመገልኩ አለ። ጻድቅ ሲጣል ዘሩ እህል ሲለምን አልታየም። አባጃንታ ካሩቫስ ሼሬባንቶ ላጋንታ ሪና ማማሞ ማሪቫና ኪያራማስ ቴሌቫና ማስቶ ጌታ እግዚአብሔር ሆይ እናመሰግንሃለን። አሁን ደግሞ ይኸው 24 ሰዓቷ ልታልቅ 2 ሰዓት ብቻ ነው የቀረችው። 1 ሰዓት ተኩል አካባቢ ነው የቀረው። ጌታ ሆይ ግን እቺን ሰዓት ደግሞ ላንተ ሰጥሃለሁ ጌታ ሆይ። ጠዋት church ሄጃለሁ፣ አምልኬያለሁ። አሁንም በፊትህ ነው ያለሁት። ግን 24 ሰዓቱን አይምሮዬን ተቆጣጠር አንተ። 24 ሰዓቱን በቃ የአንተ ነገር ልቤን ይሙላው እግዚአብሔር ሆይ በኢየሱስ ስም። ባለፈው ሳምንት መጀመሪያ ላይ ሳምንቱን የሚቀመጠውን ሳምንት ለአንተ አደራ ሰጠንህ ብዬ ነበረ። ደግሞ ሳምንቱን በሙሉ አደራውን ተቀብለህ በድል በሰላም ሳምንቱን አሳልፈኸኛል። ይሄ ሳምንት ሁላችንንም ረድተናል። ከዚህ ጉባኤ ያሉትንም እህቶቼ ወንድሞች አንረሳው። ቀላል ነገር አይደለም አንድ ሳምንት በህይወታችን በሰላም ተሻግረን ማለፍ። እግዚአብሔር አንተ ባትረዳን ኖሮ ይሄ ሳምንት አያልፍም ነበር። አንተ ባትረዳን ኖሮ ጠላት ወጥመድ ውስጥ ገብተን በስንት ነገር በጠፋን ነበር። ያልጠፋ ነው እግዚአብሔር ሆይ ከአንተ ምሕረት የተነሳ ነው። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን። አቤት የማዳን ኃይልህን ያሳየህን እግዚአብሔር ሆይ ደግሞ የሚመጣውን ሳምንት ላንተ ሰጠነ። በኢየሱስ ስም አንተ ተቆጣጠር። ቀሪውን ሰዓት ጊዜ ደግሞ ፕሮግራማችንን አንተ ከኛ ጋር አሁን። አንተ የሌለህበት፣ አንተ የሌለህበት እግዚአብሔር ሆይ ማጃታ ክሬሌቬንዳ ምንም ነገር አይጠቅመንም አንተ ከሌለህ። አንተ ካለህ ግን እግዚአብሔር ሆይ ደግሞ እንደ ቃልህ ሁለትም ሆነ ሶስት በስሜ በተሰባሰባችሁበት እኔ በመካከላችሁ እገኛለሁ ብለሃል። አባዬ አንተ መልካም ነህ። አባባ አባት ሆይ አባ ብለን የምንጮህበትን የልጅነት ስልጣን የሰጠህን፣ ኃጢአታችንን በደላችንን ቆጥረህ ቢሆን ኖሮ በመካከላችን አትገኝም ነበር። ግን አንተ እግዚአብሔር ሆይ ማንም ሰው ኃጢአት ሲሰራ የዛ ሰው ተቃራኒ ቦታ ቆመህ የኔ ጠላት ነው አትለውም። ከአጠገቡ ሆነህ ትደግፈህ ታነሳዋለህ። አንድ ሰው ምንም ኃጢአት ቢሰራ ቢደክም፣ አንተ ግን የኛ ጎን፣ ሰይጣን ነው ሁልጊዜ በተቃራኒያችን እንጂ አንተ ሁልጊዜ ከኛ ጎን ነህ። ልታነሳን፣ ልትደግፈን፣ ሳትንቀን፣ ቆሸሹ፣ ሸተቱ፣ ከረፉ ሳትለን አባ አባታችን ሆይ አባትነት ፍቅርህ አልተለየንም። ዛሬም ደግፈህ በፊትህ በክርስቶስ ደም አጥበህን ከኃጢአት ሁሉ አንጽተህን በፊትህ በኢየሱስ ስም እንቀርባለን። በደላችንን ኃጢአታችንን ሁሉ በክርስቶስ ኢየሱስ ስም ይቅር በለን። ደግሞ አንተ አታሳፍረንም። አባዬ ምሕረትህ ብዙ ነው፣ ቸርነትህ ብዙ ነው። ደግሞ ከዚህ የበለጠ ለአንተ እንኖርልሃለን። ከዚህ የበለጠ ክርስቶስን ወደ መምሰል እንጠጋለን። ከዚህ የበለጠ አንተን ማምለክ ማገልገል ይሁንልን። ማታ ካራባሶታኒና ባኪራቫንታ አተሌኔ ሜራዲ አልናሃዲ ጋልዴሬቫንዶ። እግዚአብሔር አባቴ ነህ፣ አባታችን ነህ አንተ። እስቲ አባቴ ነህ በሉት። እስቲ አባቴ ነህ፣ በለመለመ ስፍራ የምታሳርፈኝ፣ በረፍት ውሃ ዘንድ የምትመራኝ አባቴ ነህ በሉት እስቲ። አቤት እግዚአብሔር አንተ አባት ባትሆነኝ ኖሮ። ሰው እግዚአብሔርን የሚለካው ደሞዙ ሲከፈለው፣ ገንዘብ ሲያገኝ፣ አገር ሲቀይር፣ ጥሩ ቤት ሲገዛ፣ መኪና ሲገዛ ይለካዋል በሚያገኘው ቁሳዊ ምድራዊ ነገር። እግዚአብሔር ግን በዘላለማዊ አጀንዳ በክርስቶስ ያሰብከን፣ በምድር ካለው ይበልጥ ደግሞ በሰማይ ባለው እጅግ በከበረ በክርስቶስ ኦ ሃሌሉያ ባለጸጎች አድርገህናል። በምድርም በሰማይም የመንግስትህ ተካፋዮች አድርገህናል። የዘላለም የንጉሥ ካህናት፣ ቅዱስ ሕዝብ፣ ለአንተ የተለየን ሕዝቦች ሆነናል። ጌታ ሆይ እናመሰግንሃለን። ክብር ለስምህ ይሁን። ከፍ በል ጌታ ሆይ። ስቀበለው ያኔ እንደ ግል አዳኜ መዘገበው ስሜን በላይኛው ሰማይ። ሃሌሉያ ማዳክራቫንታ በጣም የከበረ እጅጉን ያየለ ከወርቅ ከዕንቁ ይበልጥ የተሻለ በፍጹም ድርድር አብ የማይቅበትን አንድያ ልጁን ሰጠን ኢየሱስን። በቂ ነህ ከበቂ በላይ፣ በቂ ነህ ከበቂም በላይ፣ በቂ ነህ ከበቂም በላይ፣ በሰማይ ቢሉ በምድሩ ሲሳይ። አቤት እግዚአብሔር ሆይ ለምድርም ለሰማይም ሲሳይ በቂ ነህ አንተ። አንድ profile ፎቶ እግዚአብሔር ሰጠኝና እያየሁት ነበርና edit አደረኩ፣ አስተካከልኩትኝ። ሰው የላከው ሁለት አሳና አምስት ዳቦ አድርጎ ፎቶ አገኘሁኝ። ከየት ነው? ከየሆነ ቦታ ነው ያገኘሁት እና እሱን በቂ ነህ አልኩት፣ በቂ ነው አልኩኝ እና post አደረኩት። ደስ አለኝ በጣም ሳየው። ሁለት አሳ እጃችሁ ላይ ያላችሁ ሰዎች፣ አምስት ዳቦ ብቻ ያላችሁ፣ ለቀሪ ዘመን አሁን አምስት ዳቦ ይበቃኛል፣ ሁለት አሳ ይበቃኛል የምትሉ ሰዎች አሁን በመካከላችን ያላችሁ ማለት ነው፣ በቂ ነው እስቲ በሉ። በእውነት በቂ ነው በሉ። ጌታ እግዚአብሔር ይመስገን በቂ ነው በሉ። በቂ ነው፣ እግዚአብሔር ይመስገን። እቺ ሁለት አሳዋ እጃችሁ ላይ ያለችው በቂ ነች፣ አትጠራጠሩ። ምክንያቱም ሁለቷ አሳ በአንድ ቀን እንኳን 5000 ሰው ስታበላ አይተናል። Slipper 40 ዓመት ሲያስጉዝ አይተናል። 40 ዓመት አንድ slipper ጫማቸው አላለቀም ይላል በምድረ በዳ ሲሄዱ።
ማለት እግራቸው ሲያድግም ጫማው ያድጋል ማለት እኔ እንዴት እንደሆነ አላውቅም። እግዚአብሔር ምን አይነት አምላክ ነው? እንዴት ነው የሚያኖረኝ እንዳትሉ የሚያደርጋችሁ ምን መሰላችሁ? ወፎችን እዩ ነው ያለን እግዚአብሔር። ወፎች አያስቡም፣ አይሰጉም፣ አይጨነቁም። እናንተ ልጆቼ ሆናችሁ ማጃክራ ቫንዶራ ባሲሪ ቫጋላባንታ እኔ እኮ የኔን ሰው እኮ በአለት ውስጥ ሸሽጌ በቁራ ያበላሁ አምላክ ነኝ እኮ ነው የሚለው እግዚአብሔር። ምን እናንተ እኮ እናንተ መጽሐፍ ቅዱስ አላነበባችሁም እንዴ? ኤልያስም እኮ እንደናንተ እኮ ሰው ነበር ብዬ ነግሬያችኋለሁ ይላል እግዚአብሔር። በእውነት እግዚአብሔር ምን እያላችሁ ነው? ያዕቆብ መልእክት ላይ ግቡና እዩ። ማለት እግዚአብሔር ምን ይላል ቃሉ ላይ? ያዕቆብም እኮ እኔ እንደናንተው ሰው ነበረ፣ እንደናንተው ነበረ፣ እንደናንተው ስጋ ለባሽ ነው። እኔ እኮ ነኝ ያልተቀየርኩት እንጂ ያዕቆብ በያዕቆብ ፋንታ በኤልያስ በማንም በኤልያስ ፋንታ እናንተ እኮ አንቺ እኮ መግባት ትችያለሽ። እምነት እኮ ነው። እግዚአብሔር እኮ አይቀየርም። ያን የነበረው እግዚአብሔር ዛሬም አላረጀም፣ አልደከመም። ሊያበላ፣ ሊያጠጣ፣ ሊያኖር እንኳን ሊያበላ አይደለም ከዛ ያለፈ እግዚአብሔር ክብር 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 ያለው ጌታ አምላካችን ሆይ እናመሰግንሃለን። በኢየሱስ ስም አመሰግንሃለሁ። በኢየሱስ ስም አከብርሃለሁ። እጄ ላይ ባለችኝ 2 ዓሣና 5 ዳቦ አከብርሃለሁ። ጌታ ሆይ ልታኖረኝ ትችላለህ፣ ታኖራለህ። ጌታ ሆይ አሳይተኸኛል። ምድራዊ ኑሮ ምግብና መጠጥ በሚበላ ከዛ ያለፈ ነገር አለ በእኔ ላይ። አንተ በእኔ የከበረ ነገር አለ። አምናለሁ ጌታ ሆይ አልሞትም፣ በሕይወት እኖራለሁ። አትሞቺም፣ በሕይወት ትኖሪያለሽ እህቴ። በእውነት ነው የምነግርሽ፣ አትሞቱም፣ በሕይወት ትኖራላችሁ። እግዚአብሔር ፍቅሩ አያልቅም። በአንቺ ላይ ያለው ፍቅር እግዚአብሔር አይቀዘቅዝም። ሰው ፍቅሩን ይቀዘቅዝ ይችላል። እግዚአብሔር ምን ይልሻል መሰለሽ? እኔ በአንቺ ላይ ያለኝ ፍቅር የሰው እንኳን ቢቀዘቅዝ እኔ የኔ አይቀዘቅዝም። ሰው ቢከዳሽ እኔ አልከዳሽም፣ ሰው ቢጠላሽ እኔ አልጠላሽም ይላል እግዚአብሔር። በእውነት እግዚአብሔር እኮ እኔ እኮ እንደ ሰው አይደለሁም ይላል እግዚአብሔር። እኔ እኮ እንደ ሰው አይደለሁም፣ ውል ምከዳ አይደለሁም፣ ፍቅሬ የሚቀዘቅዝ አይደለም፣ ስለሰጠሽኝ ስላመለክሽ አይደለም። እኔ እንዲሁ አባት ስለሆንኩሽ እንዲሁ ነው የወደድኩሽ። ኃጢአተኞች ሳላችሁ እኮ ነው እንዲሁ ወደድኳችሁ ብዬ ነገርኩሽ። አትርሱት፣ አትርሰው ወንድሜ። በእውነት እግዚአብሔር የወደደን ጎበዝ ስለሆንሽ አይደለም፣ በየቀኑ አምልኮ በየቀኑ ቤተክርስቲያን ስለሄድሽ አይደለም። እንዲሁ በክርስቶስ ኢየሱስ ወዶሻል፣ ወዶኛል፣ ወዶናል። እንዲሁ ምንም ስለሰጠነው አይደለም። እግዚአብሔር ብር ወርቅ ከኛ አይፈልግም። ምንም ሳናረግለት እግዚአብሔር እንዲህ ይወደናል። ምንም አታርጊለት ከፈለገ እግዚአብሔር ላንቺ ያለው ፍቅር አይቀንሰውም። ማንም ሰው ለጌታ ቢያደርግለት ለራሱ እንዲባረክበት ነው እንጂ ለእግዚአብሔር የሚጨምረው ኪስ እግዚአብሔር ኪስ የሚጨምረው ምንም በረከት የለም። እግዚአብሔር ሰማይና ምድሩ የሱ ነው። እግዚአብሔር ሁሉ የሱ ነው። እሱ ይሰጣችኋል እንጂ እናንተ አትሰጡትም። የመሰላችሁ ሰዎች ለእግዚአብሔር ቤት ሳልሰጥ ምናምን የምትሉ ሰዎች አይ እንዳትሞኙ። የምትሰጡት ለራሳችሁ እንዲበዛላችሁ ነው እንጂ እሱን እንድታበዙለት አይደለም። እንደው አገልግሎት ምድር ላይ ያለ የእግዚአብሔር አገልግሎት እንዳይቋረጥ ምናምን አይደለም። አልተቋረጠም፣ ደግሞም አይቋረጥም። ስንት 2000 ዓመት ቤተክርስቲያን አልጠፋችም። በማንም ሰው አይደለም ቤተክርስቲያን ያለችው። ነገር ግን ያደረጉና የተደረገላቸው የምታውቁት በምን መሰላችሁ? በጣም ውድ የሆነ የአልባስጥሮስ ሽቶ ይዛ መጣችና በኢየሱስ እግር ስር አፈሰሰችው። ማለት ውድ የሰጠችውና ኢየሱስ ነው የሚተዋወቁት፣ ማንም አይገባውም። እንደውም ደቀ መዛሙርቱ አንዳንዶቹ ገንዘቡን እኮ ምናምን ሊሉ ይችላሉ። ይሄ ነገር እኮ ገንዘብ እኮ እንደው ቤተክርስቲያን ህንጻ ብንሰራበት አሪፍ ነበር ምናምን ሊሉ ይችላሉ። ኢየሱስና አንቺ ኢየሱስና አንተ ነው የምትግባቡት። የሚሰጥ እኔ አሁን ለጌታ ብሰጠው ምንም ነገር እኔና ጌታ እንጂ እናንተ አታውቁም። ብዙ ነገር ሁላ ጌታ በግል ነው የምናውቀው፣ የበለጠ በግል እናውቀዋል። ለምን የአልባስጥሮስ ሽቶ ያፈሰሰችለት ምን ያህል ዋጋ ቢኖረው ነው ኢየሱስ በእሷ ልብ ላይ እሱና እሷ ይተዋወቃሉ። ጌታ የልብ አምላክ ነው። እግዚአብሔር የልብ አምላክ ነው። ውድ ነገር አምጥተን ብንሰጠው ለራሳችን እንጂ ለእሱ አይደለም። እሱ አሁን እንደው ሽቶ ምን ማለት ምን እንጨምርለታለን ለጌታ? ሁሉ ያለው ጌታ እኮ ነው። ሽቶን የፈጠረ ጌታ፣ አበቦችን የፈጠረ እኮ እሱ ነው።
እንዳናበላው እንዳናጠጣው ሰማይ ምድሩ ሁሉ የእሱ ነው። ምን እኔ እናንተ የምታበሉኝ እንደው መስዋዕትም ስታቀርቡ እንደው እኔ የምድር የዱር አራዊት ሁሉ የኔ አይደሉም እንዴ አለ እግዚአብሔር እኮ። ሁሉ እኮ የኔ ነው አለ እግዚአብሔር። እንደው ስላበል እንዳይመስላችሁ፣ አይዞሽ እና ማናችሁ እኔ ፍቅሬ አይቀንስም፣ የእግዚአብሔር ፍቅር አይቀንስም ይላል እግዚአብሔር። ስላረጋችሁ ስለምንም አይደለም፣ እግዚአብሔር አባት ስለሆንኳችሁ ብቻ ወዳችኋለሁ ነው የሚለው። አባታችሁ ነኝ እኔ ወዳችኋለሁ፣ እንድትጠፉብኝ አልፈልግም። ስለ እናንተ ክርስቶስ እንደሚያፈሰስኩላችሁ ልጆቼ ናችሁ ይላል እግዚአብሔር። አባቴ ሆይ ፍቅር ነህ፣ ፍቅር ነህ፣ በቂ ነህ፣ ደግሞ ከበቂም በላይ ነህ አንተ። ባለጸጋ ሆነናል። ክርስቶስ ስለኛ ድሃ ሆኖ እኛ ስለ ክርስቶስ ወራሽ ሆነናል። ማጄ ከቫንታሪ ማሪቫን እግዚአብሔር አንተን ራስን ወረስን። አባታችን ሆንክ፣ በልባችን ነገስክ። የልቤ ንጉስ፣ የልቤ ጌታ፣ የልቤ ንጉስ። እስቲ የልቤ ንጉስ በሉት እስቲ። በልባችሁ ላይ የነገሰ ጌታ በልባችሁ ላይ ከነገሰባችሁ የልቤ ጌታ፣ የልቤ ንጉስ ኢየሱስ በሉት እስቲ። በልቤ ላይ ሾሜሃለሁ በሉት እስቲ። በልቤ ላይ ሾሜሃለሁ አንተ ጌታዬ ነህ በሉት እስቲ። እኔ እንደዛ እለዋለሁ። ጌታ ሆይ አንተ ጌታዬ ነህ፣ እኔ በልቤ ሾሜሃለሁ፣ አምላኬ ነህ አንተ። በጣም ደስ አለኝ። ከ South Africa አሁን ልገባ ስል message ደረሰ እና ሳይ በጣም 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 በርትታችኋል፣ ጎብዛችኋል እያለ የሚያነቃቃ በቃ በእውነት አንዳንድ ጊዜ ብዙ ሺህ ብር ከሚሰጡ ሰዎች በቃ የሚያበረታቷችሁ ጎበዞች። አንዳንዴ እኮ የምትበሉት ምግብ አይደለም እኮ፣ ከፍትፍቱ እኮ ፊቱ ነው የሚቀድመው። ታውቃላችሁ አይደለም? አንድ ማለት ኢትዮጵያውያን እንደዛ ስንል ነው። ከፍትፍቱ ፊቱ፣ ፍትፍቱን አንበላም ፊቱ ከታሰረብን። እኛ ኢትዮጵያውያን ኩሮች ነን በተፈጥሯችን፣ ኮራ እንላለን እና ስላበላን ብቻ አንበላም። መጀመሪያ ፊቱ መፈታት አለበት። ፊት አይተን ነው። ፊቱ ደስተኛ ካልሆነ ባዶ ሆዳችን እናድራለን እንጂ ሳንበላ እናድራለን እንጂ አንበላም። ኢትዮጵያውያን ባህሪያችን እንደዛ ኩሮች ነን። ከፍትፍቱ ፊቱ ነው የሚባለው። በጣም በቃ እንደዚህ ያህል እንደዚህ እንደዚህ አደርግልሃለሁ ምናምን ተብዬ አውቃለሁ በዚህ አገልግሎት ላይ። በቃ ችግር የለም፣ እኔ 30,000 ብር አስገባልሃለሁ ምናምን አለ። ከዛ ግን ከፍትፍቱ ከሚደረገው ነገር ይልቅ ያየሁት ነገር ነበርና አይ እግዚአብሔር ይስጥልኝ ያልኩበት ጊዜ እግዚአብሔር ማለት ምንም አይደለም፣ የሚደረገው ነገር አይደለም። ምንም ቢቀር ይሻላል። አንዳንድ ነገሮች ቢቀሩ ይሻላሉ። አይ እግዚአብሔር ይመስገን ሁሉ ነገር ተስተካክሏል አልኩኝ ማታ ላይ። ከዛ እዚህ ህብረት ላይ ማታ ስገባ ነግሬያቸዋለሁ ምስክርነት። በቃ ማለት እኛ እኮ እዚህ ጋር የምናገለግለው ለየሆነ ነገር ወንጌልን ልንሸቃቅጠው አይደለም፣ ወንጌልን ልንነግድበት አይደለም። ወንጌል እኮ የከበረ ከወርቅ ከብር የሚበልጥ ነው። ከወርቅ ከእንቁ ከከበረ እንቁ ይበልጣል። ኧረ በኢየሱስ ክርስቶስ ስም፣ ኧረ ጌታ ይበልጣል በኢየሱስ ስም። ስለዚህ 2 አሳና 5 ዳቦ 7 ቂጣ በቂ ነው። እግዚአብሔር የተመሰገነ ይሁን። ብቻ እግዚአብሔር ከአንቺ ጋር ይሁን። ብቻ እግዚአብሔር ከእናንተ ጋር ከአንተ ጋር ይሁን ወንድሜ፣ እግዚአብሔር ከአንተ ጋር ብቻ ይሁን። እኔ እማምነው እግዚአብሔር ከኔ ጋር ነው። ያስጀመረኝ ጌታ እስከ ፍጻሜ አብሮኝ ከኔ ጋር ይሄዳል። መንገድ ላይ ጥሎኝ አይሄድም። መንገድ ላይ ጥሎኝ አልሄደም። ደከመኝ ሰለቸኝ አላለም። መንገድ ላይ ጥሎኝ አልሄደም። ደከመኝ ሰለቸኝ አላለም። እግዚአብሔር ትልቅ ነው እላለሁ። እግዚአብሔር ትልቅ ነው እላለሁ። እግዚአብሔር ትልቅ ነው እላለሁ። እግዚአብሔር ትልቅ ነው እላለሁ። ቀንና ሌሊት ትልቅ ነህ ይሉታል፣ መላእክት ፍጥረትም ሁሉ ያመልኩታል። አባቶች አምልከው አክብረው ታልፈዋል። በእኔና በቤቴ ጌታ ይመለካል። እግዚአብሔር ግርም ይለኛል። እግዚአብሔር ድንቅ ትለናለህ አባታችን ሆይ፣ ግርም ትለናለህ አባታችን ሆይ፣ እናመሰግንሃለን። አድርገህልናልና ለዘላለም እናመሰግንሃለን። አባት ሆነህናልና ለዘላለም እናመሰግንሃለን። አንተ ባትረዳኝ ኖሮ ጠፍቼ ነበረ ድሮ። አባትዬ አንተ ባትረዳኝ ኖሮ ጠፍቼ ነበረ ድሮ። እግዚአብሔር አንተ ባትረዳን ኖሮ ጠፍተን ነበር። እግዚአብሔር አንተ ባትረዳን ኖሮ። እግዚአብሔርን አመስግኑ ይላል መጽሐፍ ቅዱስ ቃል እንደዚህ ይላል፣ እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና። የአማልክትን አምላክ አመስግኑ ምሕረቱ ለዘላለም ነውና። የጌቶችን ጌታ አመስግኑ ምሕረቱ ለዘላለም ነውና። እሱ ብቻውን ታላቅ ተአምራትን ያደረገ ምሕረቱ ለዘላለም ነውና። ሰማያትን በብልሃት የሰራ ምሕረቱ ለዘላለም ነውና። ምድርን በውሃ ላይ ያጸና ምሕረቱ ለዘላለም ነውና። ብቻውን ታላላቅ ብርሃናትን የሰራ ምሕረቱ ለዘላለም ነውና። ለፀሐይ ቀንን ያስገዛው ምሕረቱ ለዘላለም ነውና። ለጨረቃና ለከዋክብት ሌሊቱን ያስገዛ ምሕረቱ ለዘላለም ነውና። ማርፖራ ቫንታ ኪራ ቫንታ ላጂና ማንቶስ እንደዚህ ያለ ወረድና ቁጥር 23 ላይ እኛን በመዋረዳችን አስቦናልና ምሕረቱ ለዘላለም ነውና፣ ከጠላቶቻችንም እጅ አድኖናልና ምሕረቱ ለዘላለም ነውና፣ ለስጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና። የሰማይን አምላክ አመስግኑ ምሕረቱ ለዘላለም ነውና፣ ምሕረቱ አያልቅምና ለዘላለም ቸር ነውና። እግዚአብሔር ምሕረቱ ለዘላለም ነው። ጌታ እግዚአብሔር ሆይ እናመሰግንሃለን። ሃሌሉያ። ስለ እጹብ እጸልያለሁ። እግዚአብሔር ሆይ ዓይኗን ያማታል ከልጅነቷ ጀምሮ፣ ግን አንተ ኢየሱስ ክርስቶስ ሁሉን ቻይ ነህ። በክርስቶስ ኢየሱስ ስም በምንም አይነት ሁኔታ በእሷ ላይ አሁንም ጠላት ያጠመደውን ወጥመድ በኢየሱስ ስም የተሰበረ ይሁን። በክርስቶስ ኢየሱስ ስም እግዚአብሔር ሆይ የትኛውም ሕመም ከሷ በኢየሱስ ስም የተወገደ ይሁን። ምንድነው ይሄ ህመም ያመመው ብለው እነዛ ሰዎች ኢየሱስን በጠየቁት ጊዜ ኢየሱስ አንተ የመለስክልን መልስ ዛሬ ለእጹብ ይሰራ ዘንድ ጸለይኩኝ። ያ ሰው ለምንድን ነው ከእናቱ ሆድ ሲወጣ ጀምሮ እንደዚህ የታመመው ሲባል የእግዚአብሔር ክብር በሱ ይገለጥበት ዘንድ ነው ብለሃል። ስለዚህ በእጹብ ዓይን ህመም ላይ ያለው ህመም እድሜዋን እንዲቀጥል ሳይሆን እድሜ ዘመኗን ሁሉ እንዲቀጥል አብሯት ሳይሆን ክብርህ እንዲገለጥ ይሁንና አሁን በክርስቶስ ኢየሱስ ስም የልጅ የክርስቶስ ኢየሱስ ክብር በሷ ህመም ላይ ይሰራ ዘንድ ክብርህ ይገለጥ ዘንድ ህመሟን ይፈውስ ዘንድ የክርስቶስን ስም በኢየሱስ ስም ጠራሁኝ። አባት ሆይ አመሰግንሃለሁ ፈውሱን ስለምትቀበል እህቴ። ክብር ሁሉ ለስምህ ይሁን። አንተ ሁሉን ቻይ ነህ፣ ሁሉን ታደርግ ዘንድ ሐሳብህ ደግሞ አይከለከልም። አንተ የወደድከውን ታደርጋለህ። ከጓደኞቼ ጋር እልህ ማለት መጽሐፍ ቅዱሳዊ በሆነ መልኩ ስንነጋገር ነበር። ምን አሉ መሰላችሁ? አንድ ቤተክርስቲያን ያለው የሚያገለግል አለ፣ ቤተክርስቲያን የሚያገለግል እና ቤተክርስቲያን ደቀ መዝሙርነት ትምህርት ሲያስተምራቸው ምን አለ? ሶስት ጸሎት አለ፣ እግዚአብሔር የሚመልሰው፣ እግዚአብሔር የሚያዘገየውና እግዚአብሔር የማይመልሰው እያልኩ አስተምራለሁ አለ። እባክህ ተው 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 አልኩት። በፍጹም እንደዛ ብለህ ሳይሆን ማስተማር ያለብህ እግዚአብሔር የማይመልሰው ጸሎት የለም። እግዚአብሔር የማይመልሰው ጸሎት የለም። አረ እንዴት ነው እንደ እግዚአብሔር ያልሆነ ጸሎት? እስቲ አንድ እንደ እግዚአብሔር ያልሆነ ጸሎት ንገረኝ አልኩት። አንድ እንደ እግዚአብሔር ያልሆነ ጸሎት እስቲ ንገሩኝ። ልጃችሁ ከረሜላ እንኳን ቢጠይቃችሁ እኮ አይ ብላችሁ አትከለክሉትም። ብዙ ከረሜላ አትሰጡትም እንጂ ከረሜላማ ትሰጡታላችሁ። ምንም ነገር በቃ ልጃችሁ መኪና ግዛልኝ ቢላችሁ እንኳን እናንተ አቅም ላይኖራችሁ ይችላል። እግዚአብሔር ግን አቅም አለው።
ራሳችን ጋር እናወዳድር። እኛ ለልጆቻችን ማድረግ ከማን እንዴ እኔ አውቃለሁ፣ በጣም ወላጆች አቅም ያላቸው መኪና ለልጅ ልጅ እያለ በደንብ የሚነዳ መኪና፣ በጣም አሻንጉሊት ቢመስልም ግን በደንብ የሚነዳ ማርሽ ያለው ምናምን ይገዙለታል። አባታችን ልክ እንደነዚህ ባለጸጎች ከነዚህ ባለጸጎች የበለጠ ሀብታም ነው። ከዛ ልጆቻቸው 18 ዓመት ሲሞላ ይሄው 18 ዓመት ሞላልሽ ብለው መኪና ይገዛሉ፣ ዘመናዊ መኪና። ይሄ ቁሳዊ የሆነ ነገር ነው የምነግራችሁ። እግዚአብሔር እጅግ ባለጸጋ አባት ነው። እጅግ ባለጸጋ አባት ነው። እግዚአብሔር እጅግ እጅግ ባለጸጋ ሰማይና ምድርን የፈጠረ አባት ነው ያለን። ቁሳዊ ነገር ብለን አይደለም እሱን የተከተልነው። ብዙ ጊዜ ትህትና ከጠየቃችሁ ትዕቢተኛ ሰው ይሰጣችኋል። በደንብ አድርጎ ሰው የሚጠይቀውን አያውቅም። ለዛ ነው ሁለት ወንድማማቾች መጡና ኢየሱስ ጋር ከእናታቸውም አብረው ነው ያስጠየቁት በደንብና እባክህ ስትመጣ በቀኝና በግራህ አድርገን አሉት። በቀኝና በግራህ እንቁም አብረን በምጽአት አንተ ድጋሚ ስትመጣ ወደ ምድር በክብር ስትመጣ በክብር ከሚመጡት አንዱ በቀኝህ አንዱ በግራህ እንሁን አሉት። እግዚአብሔር ግን መለሰላቸው ጸሎታቸውን። ይህንን ነገርኳቸው ለጓደኞቼ። ታዩታላችሁ፣ ኢየሱስ በክብር ሲመጣ በቀኝና በግራው ቆመው ታዩታላችሁ። እነዛ ልጆች እነዛን ሰዎች የጠየቁትን ታያችኋላችሁ አልኳቸው። ምክንያቱም የጠየቁት የከበረ መንፈሳዊ ጥያቄ ነው የጠየቁት፣ ቁሳዊ ነገር አይደለም፣ የከበረ ነገር ነው የጠየቁት። ስለዚህ ኢየሱስ መልሶላችኋል። መልሱን ደግሞ ማየት ከፈለጋችሁ ኢየሱስ ሲመጣ በቅርቡ ስለምታዩት በቀኝና በግራ ሆነው ታያችኋላችሁ። አትጠራጠሩኝ፣ በእውነት ነው የምነግራችሁ፣ ታያላችሁ። የነሱ እነ ዮሐንስን እነ ያዕቆብን። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ማቻ ካቫሪና ማቲላ ቫንታ። እግዚአብሔር ሆይ የማትመልሰው ጸሎት የለህም። አንተ ሁሉን ትመልሳለህ፣ ሁሉን ታደርጋለህ፣ ሁሉን ታደርግ ዘንድ ቻይ፣ ሐሳብህ ይከለከል ዘንድ ከቶ አይቻልም። አባት ሆይ እናመሰግንሃለን። ድፍረት አለን፣ አባቴ ነህ እንልሃለን፣ እንኮራብሃለን። ጠይቄ አላፈርኩም፣ ፈልጌ አላጣውክም። አመሰግንሃለሁ። ፈልጌ አላጣውህም፣ ንገስልኝ ብዬ ክበርልኝ ብዬ ራስን አልሰወርክም። ውሃ በሌለበት በደረቅ ምድር አማኝ ያልሆኑት እንኳን በደረቅ ምድር እነ እስማኤልን እንኳን ባርኳቸዋል፣ ሀብታም አድርጓቸዋል። እስከ ማለት በቃ እስከ ምድር ፍጻሜ ይመስለኛል እስማኤል የተባረከው። ይኸው እስከ ዛሬ ድረስ እስማኤል ተባርኳል። ምናልባት እስከ ምድር ፍጻሜም ላይሆን ይችላል፣ ግን እስከ በቃ የዘሩ በሙሉ እንዲባረክ ሆኗል። ይኸው እስከ ዛሬ እስማኤል ተባርኳል። ለምን በምድረ በዳ አለቀሰ እስማኤል ብሎ እናትየው ሲሞት ማየት አልወደደችም። እግዚአብሔር እኮ ኃጢአተኛ አይልም። ምን ሁሉንም እኮ ነው ዝናብ የሚያዘንበው ፀሐይ የሚያወጣው። እግዚአብሔር እኮ አላዳላም እንጂ ቢያዳላ ኖሮ ለጻድቃን ብቻ ነበር ፀሐይ የሚወጣው እኮ። እግዚአብሔር እኮ ጨካኝ አይደለም፣ ፍቅር ነው። የሚያዳላ መስሏቸዋል። እግዚአብሔር እስከ ፍርድ ቀን ድረስ ለሁሉ ምሕረቱን እያሳየ ነው። ምሕረቱ አያልቅም። ደግሞ ለፈለጉት ይገኛል። እግዚአብሔር አባታችን ሆይ ትገኛለህ። ዛሬም አለህ በማደሪያ፣ ዛሬም በዙፋንህ አለ። ስለዚህ እንዲህ ተሰባስበናል፣ ስምህን ልንጠራ ተሰባስበናል። እግዚአብሔር ሆይ ስላሰብከን፣ ስለወደድከን፣ ስለመረጥከን ነው እንጂ ማን ነው እንደዚህ ቁጭ ብሎ ቁጭ ብሎ እግዚአብሔርን ስናመሰግን ጸሎት አብሮ የሚካፈል? አባ የረዳኸው ብቻ ነው፣ አንተ ያገዝከው ብቻ ነው። ስምህ የተባረከ ይሁን፣ ክብርህ ይስፋ፣ ለዘላለም ተመስገን። ቀሪውን ሰዓት ጊዜ ሁሉ አንተ ተቆጣጠር። ሁሉ ለክብርህ ለስምህ ክብር ይሁን። ደግሞ ታስተምረናለህ ስለ ፍቃድህ። ዛሬ የምታስተምረን ነገር አለ። ምስክርነትም ካለ አንተ እንደወደድከው ብቻ አቆየን። ቀሪውን ሰዓትና ጊዜ የአንተ ሐሳብና ፍቃድ ብቻ ይፈጸም ጌታ ሆይ። በዚህ አገልግሎት የትኛውም የጠላት ሐሳብና ክፋት ሐሳብ በኢየሱስ ክርስቶስ ስም በዚህ ህብረት ላይ በኔትወርኩ በየትኛውም አቅጣጫ እንዳይሰራ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ እህቶች ወደዚህ መምጣት ወንድሞች ያልቻሉትን ባሉበት መንፈስህ ያበርታቸው፣ ያግኛቸው፣ አቅም ጉልበቱ ናቸው በኢየሱስ ስም። ደግሞ ወደዚህ ቦታ መምጣት እየፈለጉ በስራ ምክንያት፣ ጫና ምክንያት፣ በተለያየ አይነት ምክንያት መሰናክል የሆነባቸው ነው። እግዚአብሔር ሆይ ያንን መሰናክል ስበርላቸው በኢየሱስ ስም። ክብሩን ሁሉ አንተ ጠቅልለህ ውሰድ። በወደድከው ባከበርከው በልጅህ በናዝሬቱ በጌታ በኢየሱስ ክርስቶስ ስም። ኢየሱስ ጌታ ነው። ይቅርታ locked ሆኖባችኋል መሰለኝ። እጹብዬ ብርቱካንዬም መጡ፣ እጅጋየሁዬም ተስፊሽዬም ዛሬ አለ። እግዚአብሔር ይመስገን። ኦ ዛሬ በጣም ኃያላን ሰራዊት አላችሁ። እንግዲህ ክብሩን እግዚአብሔር ጠቅልሎ ይውሰድ። ኢየሱስ ጌታ ነው። በጣም ነው የምወዳችሁ በጌታ ፍቅር፣ በእውነት ነው የምነግራችሁ። እግዚአብሔር እናንተን ስለሰጠኝ ደስ ይለኛል። እስቲ ሰላም በሉን ሁላችሁም ልስማችሁ። ከዛ ዛሬ እሁድ ነው፣ እንዴት እሁድን እንዳሳለፋችሁ ንገሩንና እስቲ እንስማችሁ። እስቲ ድምጻችሁን እስትንፋሳችሁን እንስማ። ቀኑን ያዋላችሁ ጌታ። ከእጅጋየሁዬ ልጀምር። እጅጋየሁዬ።
አቤት። ሰላም ለእናንተ ይሁን። ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ስሙ የተባረከ ይሁን። በበኩሌ ሁሉ ሰላም ነው፣ ሁሉ መልካም ነው።
አሜን።
እግዚአብሔር ይመስገን። ያግዘኝ። እግዚአብሔር ስሙ የተባረከ ይሁን።
አሜን።
ሁሉ ሰላም ነው። ጌታ
አሜን።
ተባረክ።
አሜን። ውሎ እንዴት ነበር?
ውሎ በጣም አሪፍ ነው። ደስ ያለ ቀን ነው። ደስ ብሎኝ ነበር የጸለይኩ እግዚአብሔር ፊት በጣም መዝሙር የሰማው በቃ ደስ ብሎኝ ዋልኩኝ። እግዚአብሔር ይመስገን። በጣም ደስ አለኝ ዛሬ እንዴት እንደሆነ በቃ።
ጎሽ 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 ጎሽ፣ እግዚአብሔር ይመስገን። እጅጋየሁዬ ደስ ብሎናል። እሺ አንዳንድ ቀን ዛሬ ደብሮኝ ነው ራሴን አሞኝ ነው ስትሉ በጣም ነው የምናዝነው የነበረው። አሁን ግን እጅጋየሁዬ ደስ ብሎኝ ነው ያልኩት ብለሽናል። በእውነት ደስ ብሎኛል። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። በርቺልን እሺ እህታችን ጎበዝ። ተስፊሽዬ ክላክስ ማጋ ነው ባካችሁ በዚህ ሰዓት? አሃ ነው። እሺ መኪና አለን እያልሽን አይደል? መኪና ውስጥ ሆነሽ ነው መሰለኝ ግቢ ውስጥ። እሺ እሺ እሺ። ተስፊሽዬ ተስፊሽዬ ተስፋ አብ እሺ እጹብዬ
እኔ ተናግሬያለሁ።
አይ ሌሎቹም ስላልሰሙ ሰላም ብለሻቸው።
እሺ እንዴት ናችሁ? ሁላችሁም ሁሉ አሪፍ ነበረ። ህይወት በቃ እኔ ጋር አሪፍ ነበረ። አሪፍ ነው የተላለፈው።
እሺ እሺ፣ እግዚአብሔር ይመስገን። ጌታ ያክብርሽ። ብርቱካንዬ ጋር ድምጽ ያለበት ቦታ ሌሎችን እንዳይረብ።
አንድ ቀን ደግሞ ማለት ነው።
እሺ ምን አልሽኝ?
ልቀጥል?
አዎ።
አይ ቅድም ስትጸልይ ማለት እግዚአብሔር ያደረገልኝን ማለት ነው። እነሱ ሰላም ይበሉና ከዛ አወራላችኋለሁ።
ቀጥይልን፣ እድሉን ተጠቅመ።
እሺ ማለት ቅድም ስለ ዓይን ስትጸልይልኝ ቀን ከጓደኞች ጋር እያወራው ነበር እና ማለት ለእግዚአብሔር ትልቅ ነገር አድርጎልኛል። ማለት ዓይኔን የሚያመኝ ከህፃነት ማለት ከገና ስወለድ ነው እና ግን ስታከም በጣም ከጊዜ በኋላ ነው ማለት በወቅቱ የሚያሳክመኝም ስላልነበረ ማለት ከዛ የሆነ ሰው አጋጣሚ የሚያሳክመኝ ሰው አግኝቼ በጣም አድጌ ምናምን ማለት ነው። ከዛ ሐኪም ቤት ስሄድ ምኒልክ ነበረ። ከዛ ዓይንሽ ከ5 ዓመት በኋላ ይጠፋል አለኝ። የዛን ሰዓት ደግሞ በጌታ አልነበርኩም ማለት 10 ዓመት ማለት ነው።
ከስንት ጊዜ በኋላ ይጠፋል?
በጌታም አልነበርኩም።
ይጠፋል
10 ዓመት 10 ዓመት አዎ።
በኋላ ይጠፋል።
ከ5 ዓመት በኋላ ነው። አሁን 10 ዓመት ይመጣል።
እሺ።
ይጠፋል ሲለኝ ከዛ ጌታን ያገኘሁት ደግሞ እንደዛ በዛ ሳምንት አካባቢ ነው አጋጣሚ ማለት ነው። ከዛ ኧረ በኢየሱስ ክርስቶስ ስም የኔ ዓይን አይጠፋም ምናምን ብዬ ስል ከዛ ዶክተሩ ሊገለኝ እንዴት እንደዚህ አንቺ ልጅ ስለሆንሽ ነው ምናምን ብሎ በጣም ሰደቡኝ እዛ ሆስፒታል ማለት ነው። አንቺ ህፃን ነሽ ትቀልጃለሽ ምናምን ብሎ በወቅቱ እንዴት ነው ማለት ያለ ማስተዋል ምናምን መስሏቸዋል። ግን እኔ normal በእግዚአብሔር እኔ ስለ እግዚአብሔር ምናምን ምንም የማውቀው ታሪክ የለም። በኢየሱስ ስም አይጠፋም ብዬ ጮክ ብዬ እንትን አልኩኝ። ከ5 ዓመት በኋላ ይጠፋል ያለኝ already። አሁን ግን የሚገርመው 10 ዓመት አልፎታል። 11ኛ ዓመት ገብቷል መነጽር ሳረግ ማለት ነው። እና እንደውም ዛሬ ስናወራ ዛሬ ዶክተርን ባገኘው ራሱን ባገኘው ከ5 ዓመት በኋላ እያልኩ እያወራሁ አንተ እንደዚህ እንዳጋጣሚ ጠየከኝ እና ዶክተሮች የሚሉትና እግዚአብሔር የሚያደርገው ሌላ ነው ለማለት ነው። እግዚአብሔር መልካም አድርጎልኛል።
አሜን። ደግሞ እግዚአብሔር ምን መሰለሽ ማለት ፈጽሞ የመፈወስ አቅም እንዳለው ጌታን ደግሞ ታያለሽ። ከመነጽር መነጽር ራሱ የሚያስጥል ጌታ እንዳለ ታያለሽ። እሱንም አምናለሁኝ። ክብሩን እግዚአብሔር ጠቅልሎ ይውሰድ። ቀላል ምስክርነት አይደለም። በጣም የተናደደው መንፈሱ ነው። እኔ እንዴት ነኝ እኔ ይጠፋል እያልኩሽ አንቺ እንዴት በኢየሱስ ስም አይጠፋም ትያለሽ ብሎ መናደድ ምን ከየት የመጣ መንፈስ እንደሆነ አይጠፋችሁም መቼስ። በተለይ አንዳንድ ዶክተር የነገራችሁ ሰዎች ያላችሁ አሜን አሜን ብላችሁ ዶክተሩን የተቀበላችሁ ሰዎች ምን አልሽ?
በጣም ነው የተናደደው። ከዛ በኋላ ምንም አልመሰለኝም ለጊዜው። በኢየሱስ ማለት ብዙም መጽሐፍ ቅዱስም አላውቅም ጸሎትም አላውቅም። ግን የሚገርመው የዛን ጊዜ በሳምንት ይሁን ጌታን ያገኘሁበት ቀን ነው። በ2 ቀን በ3 ቀን ነው ሐኪም ቤት የሄድኩት አጋጣሚ። ከዛ ለፓስተሬ መጥቼ ኢያሱ እንደዚህ እንደዚህ ብዬ ተሰምቶኝ በጣም አለቀስኩኝ። በቃ ማለት ተስፋ ቆረጥኩኝ። ጉዴ ማለት ጊዜ ማሰብ ከዛ መጸለይ ጀመርኩኝ ምናምን እያሱ ጸለይልኝ። ከዛ እየጸለይኩ እየጸለይኩ በቃ ከዛ አሁን ዛሬ እንደውም ስናወራ ነበር ወይኔ ዶክተሩን ባገኘው ጥሩ ነበር ያልኩኝ እና ሁሌ ሚኒሊክ እሄዳለሁ ግን አላገኘውም እሱ።
አዎ እግዚአብሔር ክብሩን ይውሰድ። እግዚአብሔር የሚፈልገው ለዶክተሩን ብቻ እንድታሳዩ ሳይሆን በቃ እድል ነው። እግዚአብሔር እድሉን ከሰጠሽ መነጽሩንም ሁሉ ጥለሽ ነው በፍጹም ጤንነት ሆነሽ ነው ዶክተሩን የምታገኙ ብዬ አምናለሁ እኔ። እና ሁሉን ነገር ጠላት የሚያስበው ዓይን ማጥፋት ነው። እኛ ደግሞ ጌታ የሚያደርግልንን ነገር ገና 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 ቆጥረን የማንጨርሰው ብዙ ነገር አለ። ጌታ እኮ ኧረ ስሙ ይባረክ። አሁን ልላቸው የፈለካችሁት አንዳንድ ዶክተር የነገራችሁ ሰዎች አሳምኗችሁ ቁጭ ያላችሁ እንዲህ ነው። አንቺ እኔ 50 ዓመት ሴት ቅድም ሲነግሩኝ ነበረ፣ 3 ልጅ ወለደች፣ ሁለቱ በደንብ ጤናማ ሆነው ወጡ ከማህፀኗ ብለው ስትነግረኝ ነበር። አንድ በክርስቲያን የሆነች ዘመዴ ማለት ነው። እና ምንድነው ዶክተር የነገራችሁ በዶክተር ተጠቅሞ ሰይጣን እኮ ነብይ እግዚአብሔር ሰው አይደለም ይጠፋል የሚለው እኮ ሕክምና አይቶ እኮ የሚነግራችሁ እሱ እኮ እንትን እኮ ነው። Normally በእንትን አይደለም በሕክምና በሳይንሱ ነው፣ ሳይንሱ ነው እንደዛ የሚለው፣ እግዚአብሔር ቃል አይደለም እንደዛ የሚለው። እና አሳምነዋችሁ ቁጭ ያላችሁ ሰዎች ያላችሁ እመኑኝ፣ ልክ እንደ እጹብዬ አረ በኢየሱስ ስም ስትሉ እንዴት እንደዚህ ትያለሽ ብሎ የተናድ ባይናድ እናንተም ያላላችኋቸው ሰዎች በኢየሱስ ስም አይጠፋም ያላላችሁ ሰዎች አሁን ማለት ያለባችሁ በክርስቶስ ማመን ነው ያለባችሁ። ጌታ ኢየሱስ ከየትኛውም አይነት ደዌ፣ በሽታ፣ ህመም፣ የትኛውም ነገር የሚያድን ጌታ ነው ያለን እኛ። ክብር ለስሙ ይሁን። የማያድን በሽታ አለ የለም፣ የማያድነው የለም። ጌታ ኢየሱስ ስሙ ማለት ስሙ፣ ኧረ በኢየሱስ ስም አንዳንድ ሳሙና ቅባት ያስለቅቃል ተብሎ አንዳንድ የማያስለቅቅ የለም። ሳሙና ቅባት ያስለቅቃል በተፈጥሮ። ኢየሱስ ክርስቶስ ላይ ያለው ቅባት የትኛውንም በሽታና ደዌ ይፈውሳል። የትኛውንም ደዌ ይፈውሳል። የትኛውንም ህመም ይፈውሳል። የክርስቶስ ተውት፣ ህመምና በሽታ አይደለም ሞት ያስነሳል ጌታ። ተውት፣ የሞት አይደለም የሸተተ የበሰበሰ ያስነሳል ጌታ። ኧረ እኔ እኮ እምነት የለኝም፣ እኔ እኮ እንደዚህ ምናምን እናንተ እምነታችሁን ከእምነታችሁ የበለጠ ደግሞ የክርስቶስ ስም አንዳንድ ጊዜ እምነት የሌለውም ሰው እኮ ድኖ ያውቃል። በመጽሐፍ ቅዱስ እምነት የሌለው የማያውቅ ጌታን የማያውቅ ሰው ፍራንክ ይለምን የነበረ እሱ ፍራንክ ነው የሚፈልገው፣ እነሱ መዳን ያላቸው ምን እንደምሰጥ እኔ ፍራንክ ነው የምፈልገው። No no no፣ ተነስ ተመላለስ። ይሄ አሁን አማኝ አይደለም። እሱ የሚያስበው ብር ነው። ጌታ ግን ያሰበለት ቆሞ ተመላልሶ መራመድ መሄድ ነው። እናንተ ልክ እንደዛው ልትሆኑ ትችላላችሁ። እምነት ላይ ከጌታ የምትፈልጉት ምናልባት ገንዘብ፣ አንዳንድ ሰው የሆነ ነገር ብቻ የሆነ ነገር ልትፈልጉ ትችላላችሁ። ጌታ ደግሞ የሚያስበው ለቀሪ ዘመናችሁ የሚያደርግ ፈውስ ነው። ቀሪ ዘመን እድሜ ልካችሁን በሙሉ የሚሄድ ፈውስና ሰላም ነው ክርስቶስ ሊሰጣችሁ ያሰበላችሁ። እናንተ የምታስቡት ወይ ገንዘብ የሆነ ነገር ልታስቡ ትችላላችሁ። ይሄ መጽሐፍ ቅዱስ ላይ ግዴታ የእናንተን ጠንካራ እምነት ብቻ አይቶ ሳይሆን የእሱ ፍቅር ነው እናንተ ላይ የሚሰራው። የጌታ ፍቅር እናንተ ላይ ይሰራል። ፈውስ በፈውሱ ይገለጣል፣ በብዙ መልኩ ይገለጣል። ጌታ ቻይ፣ ምሕረቱ ብዙ ነው። ጌታ ስሙ የተባረከ ይሁን። Okay ተስፍሽዬ ከውጭ ያለ ብርቱካንዬ እንደምን ዋልሽ? ደህና ዋልሽ? ሁሉ ድምጽ አለ መሰለኝ፣ ግን ችግር የለም ይሰማናል። እሺ ድምጽሽ ይሰማናል። ደህና ነሽ? ችግር የለም። ያንቺን ነው እኛ የሚሰማን። እሺ አሁን ሰውየው የማይሰማው ምን እንደሆነ ታውቂያለሽ? እኛ የምንነግርሽ እኛም ሰውየው የማያውቀው ነገር ልንነግርሽ፣ በጣም የምንወድሽ ሰዎች አለን እዚህ ጋር በጣም እንወድሻለን። እሺ ሰውየው የፈለገ ነገር እዛ ያውራ፣ እኛ ግን የምንወድሽ ብርቱካንዬ ስትመጣ እኛ መካከል ስትሆን ደስ ይለናል። ይኸውልሽ ከኛ ፍቅር የበለጠ ደግሞ እግዚአብሔር ይወድሻል። እሺ ብርቱካንዬ በጣም እንወድሻለን። ኑሪልን፣ በርቺልን። እሺ አይዞሽ፣ ጌታ ካንቺ ጋር ይሁን። ጌታ ጸጋውን ያብዛልሽ።
እኔም እወዳለሁ፣ በጣም እወዳለሁ። የሁላችንም የአንተ ብቻ ሳይሆን ሁላችንም ማውራት እዚህ ጋር ያለው ወንድሞች እህቶች በጣም ይወዳለሁ። እኔ ችግሩ ምንድን ነው? ማርና ነው ሲቀርብ ወይም ጌታ መቼ ነው የምንለምደው?
አይዞሽ አይዞሽ።
እንደዚህ ነው ነገር አይደለም እንጂ አሁንማ ለምጃለሁ። ትንሽ ብዙ ሳይሆን ትንሽ ለምጃለሁ።
ጎበዝ ጎበዝ፣ ጀግና ጎበዝ። ቀንሽ እንዴት ዋልሽ? ቀኑ እንዴት ዋልሽ? ቀኑ
እግዚአብሔር ይመስገን ደህና ነው። ሁሉም ነገር ደህና ነው። ያው ትንሽ ጭንቅላቴ ሲያመኝ ያው ትንሽ ነው፣ እሱም ብዙ አይደለም። እግዚአብሔር ይመስገን ደህና ነው።
አይዞሽ፣ ጌታ ጨርሶ ይማርሽ። እሺ በኢየሱስ ክርስቶስ ስም።
እሺ አሁንማ ያው ነው የሞተ ሰውማ አይመጣም። መቼም አንድ ጊዜ ከደፋ ውሃ ሊቀደድ አይችልም። ከዛ የሞተ ሰውማ መልሶ አይመጣም። እንዴት አድርጋለሁ? ብቻ አላችሁ ወንድማችሁ እህታችሁ ብቻ ጌታ ይጠብቅልኝ።
አሜን። አይዞሽ።
እዛ ነው እንጂ ሌላ ነገር ምን አድርጋለሁ? የሞተ ሞተ፣ መልሶ መመጣት የለም። መቼም የናም ቅርብ ከሆነም ጊዜም መቼም ቢሆንም የናም የእሱ ጋር ነው የእግዚአብሔር ጋር ነው የምንሄደው። የናስ መቼም እንሄዳለን። የና ራሳችን ህይወት ራሳችን አናውቅም። ብቻ ካለ ጊዜ እግዚአብሔር ጋር የሚያገባ እግዚአብሔር ጋር ማወራት እግዚአብሔር ጋር ሲሰማት እግዚአብሔር ራሱ ይሰማል።
አሜን አሜን።
እንደዚህ ነው እንጂ
በርቺ፣ አይዞሽ።
ምንም ነገር የሚመጣ ነገር የለም። እናስ መቼም እንሄዳለን፣ መቼም ስንት እንኖራለን። ዛሬ መቼ የሚመጣ እንጂና አላውቅም። እግዚአብሔር ነው የሚያውቀው። እሱ ሁሉም ቃል እሱ እጅ ነው። መቼም ምንም
ብርቱካንዬ እግዚአብሔር ገና ገና እግዚአብሔር ለአንቺ ትዳር አዘጋጅቶልሻል። ገና ገና ልጅ ትወልጃለሽ፣ የልጆች እናት ትሆኛለሽ። ከዛ ልጆችሽን ታሳድጊያለሽ። ከዛ ለወግ ማዕረግ አብቅተሽ ድረሽ የእነሱን ልጆች አይተሽ የልጅ ልጅ አይተሽ እግዚአብሔር ገና ገና ረጅም እድሜ ያኖርሻል። በርቺልን፣ አይዞሽ፣ ጌታ ጸጋውን ያብዛልሽ። እሺ በርቺ፣ ሰላም ሁኚልን። ጌታ ከአንቺ ጋር ይሁን። እሺ ተስፍሽዬ።
ያኛው እኮ እምቢ ብሎኝ ነው።
አዎ mute ሆኖ እምቢ ብሏል። አዎ ተስፍሽዬ ደህና ነህ?
አለሁ አለሁ። እንዴት ነህ?
ሁሉ ደህና፣ ሁሉ ሰላም፣ ክብር ለኢየሱስ ይሁን።
ጌታ ይመስገን።
ደህና ነህ ተስፊሽዬ?
ሁሉ ደህና አለው አለው። ጌታ ይመስገን።
ቆንጆ ልጆች ነው እኮ እግዚአብሔር የሰጠህ እኮ፣ እድለኛ እኮ ነህ አንተ በጣም።
ሁላችን
በእውነት ተስፊሽዬ በጣም እድለኛ ሰው ነህ።
አሜን አሜን።
ቀንህን እንዴት ዋልክ? እንዴት ውሎ እንዴት ነበር?
ውሎ የዛሬውም እንደ ትላንቱ እንደ ትላንት ወዲያ በቃ ሰሞኑን በቃ ከፍቶልኛል። በጣም በጣም በአገልግሎት ሰፊ የሆነ የአገልግሎት በር እውነት ለመናገር ከትላንት ወዲያ ያለሁበት ቦታ ነው አሁንም ያለሁት፣ ደጁን አላየውም። በጣም በአገልግሎት እየተጋው ነው በጸሎት። ዛሬ እንደውም ጾም ጸሎት ነበረ እና በዛ ነው የዋልኩት። ደስ የሚል ጊዜ ነበረ።
ተስፊሽዬ
አቤት።
በጣም ደስ ይላል። ግን አንድ burnout የምትባል ቃል ታውቃታለህ? Burnout የምትባል ነገር
ማለት positive ቃል አይደለም።
አይ በጣም አገልግሎት ሲያገለግሉ አገልጋዮች ራሳቸውን እንዳይዘነጉ አንድ ቦታ ከሆንክ ምናልባት ስፖርታዊ እንቅስቃሴ፣ አየር መውጣት፣ መንቀሳቀስ ምናልባት ከጤንነት ጋርም ጥሩ ነው። ረጅም ሰዓት አንድ ቦታ መቀመጥ ምናልባት እንትን እንዳይልህ እሱንም እያሰብክበት፣ ምክንያቱም እኛ ተስፊሽን ረጅም አገልግሎት ነው የምንፈልገው። በጣም ትልልቅ የተባሉ አገልጋዮች በቃ በምክር አንዳንድ እንደዚህ አይነት ትምህርቶች እኔ አሁን ትምህርት ላይ ነው ያገኘሁትኝ፣ በመጽሐፍ ቅዱስ ስማር እንደዚህ አይነት ነገር ነው ያየሁትና እባክህ ደግሞ ወንድማችን ራስህን አደራ ተጠንቀቅ ልልህ ነው።
በጣም በጣም አመሰግናለሁ። ማለት ለተወሰነች ጊዜ የሆነች የዘጋንባት ጊዜ ስለሆነች ነው እንጂ እንዳልከው በዚህ አቅጣጫ ከዚህም በፊት ተመክሬያለሁና thank you በጣም እንትን እላለሁ፣ አስተካክላለሁ።
ጎሽ ጎሽ፣ ኑርልን፣ እግዚአብሔር ያኑርህ፣ ጌታ ጸጋውን ያብዛልህ፣ በርታልን።
አሜን አሜን።
በጣም ትልልቅ የተባሉ አገልጋዮች በዚህ አይነት ነገር ውስጥ ሳያስቡት ጌታን እያገለገሉ እንትን እንዳይሉ ልምድ ከልምድ ነው እንግዲህ ከተለያዩ ቦታዎች ካሉት እንትኖች ነው። ክብሩን እግዚአብሔር ጠቅልሎ ይውሰድ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። ወደ ዛሬ ጥናታችን ስንገባ በኢየሱስ ክርስቶስ ስም እናጠናለን። ድምጽ ያለበት ቦታ ውሻ ይጮሃል፣ መኪና ክላክስ ያደርጋል። እኔ mute ላድርግልሽ። እኔ እጹብዬ በመኪና ገባች፣ ጉባኤ ውስጥ በመኪና ገባች ድምጽ። አሁን ደግሞ ውው እያለ እየገባ ነው ድምፁ። ክብር ለኢየሱስ ይሁን። ወደ ጥናታችን እንገባለን። እንግዲህ ትላንትና የተወሰነ ነገር አይተናል። መንፈስ ቅዱስ የእግዚአብሔርን ድምጽ የእግዚአብሔርን ፍቃድ እንዴት ነው የምናውቀው ብለን ነበር። የእግዚአብሔርን ፍቃድ የምናውቀው አንደኛ የእግዚአብሔር ቃል። እኔ ዛሬ የሆነ ቦታ አንድ ministry ተጋብዤ ነበርና ministry ው ላይ ትንሽ ጥያቄ የፈጠረብኝ ነገር አንድ ነገር አለ። Ministry ው ላይ ገብቼ የእግዚአብሔር ቃል ነው ተብሎ የእግዚአብሔር ማለት በጌታ ናቸው ብዬ ነው የገባሁትኝና የሚገርም የሆነ መዝሙሮች ሞንታርቦ ምናምን በቃ በጣም ይቀወጣል፣ ደስ ይላል። ደስ የሚል አምልኮ ነበር። Enjoy አድርጌያለሁ። ግን ከጠዋት ከገባሁበት ጀምሮ እስከ 7 ሰዓት ከምናምን መጽሐፍ ቅዱስ ተገልጦ አንድ ቃል ሲነበብ አላየሁም እና ነገር ምንድን ነው ምናምን ብዬ ትንሽ ጥያቄ ፈጠረብኝና በመሀል ከሰዓት ፕሮግራምም እንዳይጋጭብኝ እንትን አልኩኝና ተጀምሮ እስኪያልቅ ከዛ የነበረውን ሰው ወይኔ ያመለጠህ ምናምን አለኝ። ከዛ ውይ ምን ተነገረ የእግዚአብሔር ቃል? አይ የእግዚአብሔር ቃል አይደለም፣ በቃ በዛው በትንቢት መንፈስ የሚገርም የሆነ ክብር መጣለኝ እና ትንሽ እና ምንም ቃል አልተሰበከም፣ ምንም ቃል አልተነገረም ስለው አይ ቃል አይደለም ዛሬ በቃ የሚገርም የከበደ እኔ እንጃ ብቻ የነገረኝ ነገር ያው እንዳጠና ነው መሰረት ምንድን ነው እስከዛሬ ስናጠና የነበረው የእግዚአብሔርን ፍቃድ ማወቅ ከፈለግን የመጀመሪያው የእግዚአብሔር ቃል ነው ብለናል። የምንድን ነው የመጀመሪያው የተሰጠን እግዚአብሔር ቃሉን ነው። ምክንያቱም ኢየሱስ ክርስቶስ ዲያብሎስን ያሸነፈው በቃል ነው። በነበረው ቃል፣ በእግዚአብሔር ቃል ነው ዲያብሎስ የሚሸነፈው። እሺ፣ እሱን አይተን ጨርሰናል። ዩቲዩብ ላይ ግቡና ያመለጣችሁ ሰዎች እንዴት ነው የእግዚአብሔር የተወሰነ ክፍል አለ ያልቀረጽነው ካለ እሱንም ቀርጸን ዩቲዩብ ላይ እንለቃለን። እና የእግዚአብሔርን ፍቃድ ከሚያሳውቁ ነገሮች አንዱ የእግዚአብሔር ቃል ነው ብለን ከዚህ በፊት አጥንተናል። አሁን ደግሞ ዛሬ የምናየው መንፈስ ቅዱስ ነው። የእግዚአብሔርን ፍቃድ የሚያሳውቀን እንዴት ነው አላችሁ። የእግዚአብሔርን ሁለተኛ የእግዚአብሔርን ፍቃድ የሚያመለክተን መንፈስ ቅዱስ መሆኑን እናያለን። ትላንትና ትዝ ካላችሁ ያነሳነው ነጥብ አለ። በሐዋርያት ሥራ መጽሐፍ ውስጥ መንፈስ ቅዱስ እንዴት የእግዚአብሔርን ፍቃድ ያሳይ እንደነበረ መግቢያ ትላንትና አይተናል። ማለትም መንፈስ ቅዱስ ፊልጶስን ሂድ ወደዚያ ሰረገላ ቅረብ ሲለው አይተናል። ዮሐንስ ወንጌል የሐዋርያት ሥራ ምዕራፍ 8 ቁጥር 29 ላይ መንፈስ ቅዱስ ነው ያለው። አደራ እየሰማችሁ ምንድን ነው ያለው ፊልጶስን? ማን ነው የተናገረው? መንፈስ ቅዱስ ነው። ምን አለው መንፈስ ቅዱስ? ሂድ ወደዛ ሰረገላ ቅረብ አለው። እዚህ ላይ ለማወቅ የምንፈልገው ምንድን ነው መሰላችሁ? ማወቅ ያለብን ነገር መንፈስ ቅዱስ ለፊልጶስ እንዴት ነው የነገረው ነው። እንዴት ለመንፈስ ቅዱስ እያንጎዳጎደ በደመናት ውስጥ በምናምን ሆኖ ሂድ ብሎ ድምፅ አሰምቶት ነው ወይስ ጎልቶ በሚሰማ ድምፅ ነው ወይስ በፊልጶስ መንፈስ ውስጥ አልፎ ነው የተናገረው? በመንፈሱ በልብ ውስጥ አልፎ ነው የተናገረው ወይስ በድምፅ ነው ነው? መንፈስ ቅዱስ እንዴት ነው የተናገረው? ይህንን አናቅም፣ መጽሐፍ ቅዱስ ስላልተጻፈልን ማለት ነው። ይሁን እንጂ ፊልጶስ የመንፈስን ቅዱስን ትእዛዝ ሰምቶ ታዟል። ዋናው ነገር ምንድነው? የመንፈስ ቅዱስን ፍቃድ ሰምቶ ታዟል። ስለዚህ ሁለተኛው ዛሬ የምናጠናው ምንድነው? መንፈስ ቅዱስ የእግዚአብሔርን ፍቃድ የሚያመለክት ነው በሚለው እናያለን ማለት ነው። አንዳንድ ሰዎች በግልጽ እግዚአብሔር ሲናገር በጆሮዬ ሰምቻለሁ ይላሉ። በግልጽ እግዚአብሔር ሲናገር በጆሮዬ ግልጽ አድርጎ ሰምቻለሁ ይላሉ። እኔ ጸጋ ለገሰ በግሌ ምናልባት በጆሮዬ እነሱ እንደሚሉት ልክ እንደ ሰው ሲያወራ ሰምቼው አላቅም። እንደዚህ እግዚአብሔር በጆሮዬ ጸጋ ብሎ ሲያወራኝ ሰምቼ ምናልባት ዘንግቼው ካልሆነ በስተቀር፣ ዘንግቼ ከሆነ እግዚአብሔር ይቅር ይበለኝ ሲናገር ማለት ነው። ግን እንደዚህ ማስታውሰው አሁን አይምሮዬም ላይ የለም። ጸሐፊውም አሁን የምናጠናበትም እግዚአብሔር የባረከው ሰው ጌታ ጸጋውን ያብዛለት ዶክተር መለሰ ወጉ ነው። ጌታ ይባርከው፣ ዘመኑ ይባረክ፣ ረጅም እድሜ ጤና ይስጠው እግዚአብሔር በኢየሱስ ስም ባርኮ ለበረከት ያድርገው። የምናጠናው መጽሐፍ የዶክተር መለሰ ወጉ የእግዚአብሔርን ፍቃድ ማወቅና ማድረግ በሚለው ላይ ስለሆነ እሱም እንደዚሁ ብሏል። እኔም ሰምቼ አላውቅም ብሏል ዶክተር መለሰ ወጉ። እንግዲህ ታውቃላችሁ በደርግ ጊዜ revivalist የነበረ ሰው ነው። በጣም ኃይለኛ የተባረከ እግዚአብሔር የባረከው ሰው ነው እና አሁን I think አሜሪካ ነው ለትምህርትም በዛው ሄዶ እዛው ነው ያለው። I think እዛ ነው ያለው መሰለኝ እና እኔ ሰምቼ አላቅም ብሏል ዶክተር መለሰ ወጉ ይህን መጽሐፍ በሚጽፍበት ሰዓት። እና ይሁን እንጂ ምንድነው እያለ ያለው? እግዚአብሔር ብዙ ጊዜ በውስጤ ማለትም በመንፈሴ በኩል በግልጽ ሲናገረኝ ሰምቻለሁ ብሏል። የዚህ መጽሐፍ ጸሐፊ ማለት ነው። ምንድነው እያለ ያለው? እግዚአብሔር ብዙ ጊዜ በውስጤ በመንፈሴ በኩል በግልጽ ሲናገረኝ ሰምቼ አውቃለሁ ብሏል ማለት ነው። ስለዚህ ከብዙ ዓመት በፊት በአገልግሎት ወዲያና ወዲህ በምሮጥበት ዘመን አለ አገልጋዩ ይሄ ዶክተር መለሰ ወጉ፣ እግዚአብሔር የተወሰኑ ወጣቶችን የደቀ መዝሙርነት ትምህርት አስተምሬ ለአገልግሎት እንዳዘጋጃቸው በልቤ ውስጥ ሸክምን አኖረ ይላል። ምን እንዲያደርግ? የእግዚአብሔር ወጣቶችን የደቀ መዝሙርነት ትምህርትን እንዲያስተምር እንዲያዘጋጅ በልቡ ሸክም ተሰማው ማለት ነው። ስለዚህ በዚያን ወቅት ምንድን ነው ያደረገው? ያ የተሰማኝ ሸክም ከእግዚአብሔር እንደመጣ ምንም አይነት ጥርጣሬ አልነበረኝም። ይህን ስል ተቃዋሚ አልነበረኝም ማለት አይደለም። ልክ ይሄ ድምፅ ሲመጣ እግዚአብሔር ሸክሙ በልቤ ላይ ሲመጣና ወጣቶችን ደቀ መዝሙርነት ትምህርት እንዳስተምር እንትን ስል የሚቃወመኝ ግን አላጣውም። ተቃዋሚ አልነበረም ማለት አይደለም፣ ግን በእርግጠኝነት ከእግዚአብሔር እንደመጣ ድምፁን ጥርጣሬ አልነበረኝም እያለ ነው። ከዛ ያንን ስራ ለማፍረስ ወይንም በስራ ላይ እንዳይውል ብዙ ትግል አጋጥሞኛል፣ ብዙ ፈተና ተግባራዊ እንዳይሆን ማለት ነው። ብዙ ጊዜ ተግባራዊ እንዳይሆን አንዳንድ ሰው ከውጭ ነው የምታስቡት። አንዳንዴ ቤተክርስቲያን ውስጥ ያሉ ሰዎች ሊቃወሟችሁ ይችላሉ። አንዳንድ እግዚአብሔር ሐሳብ በእናንተ እንዳይገለጥ ማለት ነው። ይሄ ተው የእግዚአብሔር ድምፅ አይደለም ሊሏችሁም ይችላሉ ማለት ነው። ይሁን እንጂ የተናገረኝ አለ ጸሐፊው፣ አምላክ ረድቶኝ በተግባር ላይ ማዋል ቻልኩኝ። እግዚአብሔር የተናገረውን አደረገ፣ ምንም ነገር ተቃዋሚዎችም ሳያስቆሙኝ። የዚያንም ውጤት ያየሁት በዚያን ወቅት ብቻ ሳይሆን በዘመናት ውስጥ ፍሬውን አይቻለሁ። ያኔ የተጋሁትን እግዚአብሔር በልቤ ያስቀመጠውን ሸክም መስራቴ ተቃዋሚም እያለ ፍሬውን ውጤቱን ያኔ ብቻ ሳይሆን በዘመናት ውስጥ አይቼዋለሁ ፍሬውን እያለ ነው። እንግዲህ ያዕቆብ የእግዚአብሔር ቃል ምንድን ነው የሚለው? ከእግዚአብሔር የሚገኝ የጥበብ በመጀመሪያ ንጹሕ ነው፣ ቀጥሎም ሰላም ወዳድ ነው ይላል። ምንድን ነው እያለ ያለው የእግዚአብሔር ቃል? ከእግዚአብሔር የሚገኝ ጥበብ፣ ስሙኝ፣ እግዚአብሔር ቃል ነው እያለ ያለው፣ ስሙ፣ በደንብ ስሙ። ከእግዚአብሔር የሚገኘው ጥበብ አለ። ሰምታችሁኛል አይደለ? ቆይ እስቲ ወደዚህ ነጥብ ከመግባታችን በፊት እስካሁን ከሰማችሁት ምን ምን ሰማችሁ? አሁን እንኳን አንድ የተወሰነች ጥቂት ነገር ከገባው አሁን ከጀመረን ጥናታችንን ተናግሬያለሁ እና እስቲ እናንተንም ሀሳባችሁን በደንብ መስማት ስለምፈልግ አሁን ከገባ በኋላ ትላንትናም ፊልጶስ ወደ ሰረገላ ሂድ ብሎ ወደዛ ኢትዮጵያ ጃንደረባ ጋር መንፈስ ቅዱስ አዞት እንደነበር ከፊልጶስ አንስተናል። ከዛ በኋላም ደግሞ የዶክተር መለሰ ወጉን ተሞክሮም አይተናል። እግዚአብሔር ሲናገር በጆሮ ሰምቼ ባላቅም ብሎ ያለፈበትን ግን ዶክተር መለሰ ወጉን ጥቂት ነግሮናል እና ወይስ ትንሽ ልጨምር እንዴት? ወይስ እናንተ የምትነግሩን ነገር ካለ መንፈስ ቅዱስ እግዚአብሔርን ፍቃድ ከማሳወቁ አንጻር ተስፊሽዬን እስቲ ልስማውና የተስፊሽን ሐሳብ ሰምተን ካለ ወደ ሌሎቻችሁም እንሄዳለን።
አይ ብትጨምርበትና ያው ያነሳቸው ሀሳቦች ገና መነሻ ሀሳቦች ስለሆኑ ዘርዘር ብታደርገውና ሁላችንም ብንሳተፍ ጥሩ ይመስለኛል።
እሺ፣ በጣም ጥሩ። እግዚአብሔር ያክብርህ፣ ጌታ ጸጋውን ያብዛልህ በኢየሱስ ስም። እሺ፣ የያዕቆብ መልእክት ላይ መጽሐፍ ቅዱስ ምን ይላል? ከእግዚአብሔር የሚገኘው ጥበብ ይላል በመጀመሪያ ንጹህ ነው ይላል። ንጹህ ነው። ከእግዚአብሔር የሚገኘው ጥበብ ምንድን ነው? ንጹህ ነው። ቀጥሎም ይላል ሰላም ወዳድ ነው ይላል። ሰላም የሞላበት ነው ማለት ነው። ሰላም ወዳድ ነው ብሎ እንደጻፈው መንፈስ ቅዱስ ሲናገረን ምንም እንኳን የተናገረንን ቃል ባንወደውም፣ በጣም የማንወደው እንኳን ቢሆንም በውስጣችን ልዩ የሆነ ሰላም ይሰማናል። ውስጣችን እረፍት ይሰማዋል። በቃ ያንን ነገር ነው ስናስብ ውስጣችን ሰላም የሚሰማን እና እግዚአብሔር በሙሉ ጊዜ እንዳገለግለው በውስጤ መንፈስ ቅዱስ ልዩ በሆነ ድምጽ ተናገረኝ እና ጌታን ማገልገል በጣም ብፈልግም ሙሉ ጊዜን መስጠት ግን ፈጽሞ የማላስበው የማልመኘው ነገር ነበር ይላል ጸሐፊው ማለት ነው። ምንድነው እያለ ያለው? ታውቃላችሁ፣ ሙሉ ጊዜ መስጠት ማለት በዚህ ዘመን ፋራነት ነው። ኧረ እባክህ እየሰራ ነው የሚሻለው፣ የምን እንደዛ ብሎ ነገር የለም፣ መጽሐፍ ቅዱስም ላይ አልተጻፈ። በጣም ብዙ ተቃዋሚዎች ይነሱባቸዋል። ሙሉ ጊዜ ለጌታ ነው በምን ልትኖር ነው? እና ሳትበላ ሳትጠጣ ደግሞ የዚህ ዘመን ቤተክርስቲያን ደግሞ ደሞዙን ታውቃለህ፣ ደግሞ እንደዚህ። ኧረ በኢየሱስ በጣም ብዙ ልብ የሚያወርዱ ነገሮች አሉ በዚህ ዘመን። እስቲ ሙሉ ጊዜ ለጌታ ሰጥቻለሁ በሉ። ይንቋቸዋል። ሰው ቀጥታ መጀመሪያ ያከብሯቸው የነበሩ ሰዎች ራሱ ይንቋቸዋል። ልክ ይህም አገልጋይ እንደዚህ ነው ያለው፣ እግዚአብሔር በሙሉ ጊዜ እንዳገለግለው በውስጤ መንፈስ ቅዱስ ልዩ በሆነ ድምፅ ሲናገረኝ አለ ጌታን ማገልገል በጣም ብፈልግም አለ ሙሉ ጊዜን መስጠት ግን ፈጽሞ የማላስበው የማልመኘው ነገር ነበር አለ። ስለሆነም ወዲያው እጄን ዘርግቼ የተቀበልኩትን ነገር አልነበረም። በቀላሉ እሺ ብዬ አልወጣሁም። ከመንፈስ ቅዱስ ጋር ብዙ ተሟግቻለሁ። መንፈስ ቅዱስ ሙሉ ጊዜህን ስጠኝ ሲለኝ በልቤ ውስጥ ሰላም የሚሰጠኝ ሐሳብ እሱ ሲሆን፣ በአንድ በኩል ደግሞ ውጫዊ ድምጽ ደግሞ ውጫዊ ነገሮች ደግሞ ሲገድቡት፣ ቤተሰቤን የማስተዳደር ኃላፊነት አለብኝ ስል ከማንን እርዳታ ሳልጠይቅ እንደ ጓደኞቼ እየሰራሁ በትርፍ ጊዜ ብቻ አገለግላለሁ በሚል አስተሳሰብ ውስጥ ሳስብ ከእግዚአብሔር ጋር ውይይት ከፍቼ በጣም ብዙ ትግል ውስጥ ገባው ነው የሚለው ይህ ሰው።
ምክንያቱም እየሰራው ላገልግል ማለት ባለኝ ትርፍ ጊዜ ማለት ዋናው፣ ምክንያቱም ቤተሰቦችን ማስተዳደር አለብኝ፣ እንደዚህ አለብኝ፣ እንደዚህ አለብኝ ብልም ግን ደግሞ ውስጤ መንፈስ ቅዱስ ይሟገተኝ የነበረው ውስጤ ሰላም የሚሰማው ደግሞ ሀሳብ ሙሉ ጊዜ እንዳገለግል ነበረ። ይሄ ትግል ነበረ በውስጤ። መጨረሻ ላይ መንፈስ ቅዱስ አሸነፈ። እሺ አልኩኝና ምን አደረግኩኝ አለ፣ አገልግሎት ጀመርኩኝ። እና በዚህ መጽሐፍ ዘርዝሬ የማልጨርሰው ልዩ ልዩ ትግሎችን እንቅፋትና ጦርነቶች አጋጠሙኝ አለ። ከዛ ይሆናል ብዬ ያልገመትኳቸውና ያላሰብኳቸው ብዙ ሁኔታዎች ሲከሰቱ አይቻለሁ በአገልግሎት ውስጥ። ምክንያቱም ሙሉ ጊዜ መስጠት ማለት ቤተሰቤን በምን አስተዳድራለሁ ብዬ ስታገል ነበረ። በውስጤ መንፈስ ቅዱስ ሙሉ ጊዜን ስጠኝ ሲለኝ፣ በአእምሮዬና በውጫዊ ትግል ደግሞ የማስተዳደር ኃላፊነት አለብኝ፣ ከማንም እርዳታ ሳልጠይቅ እንዴት ሆኜ ነው ጓደኞቼን ማለት ቤተሰቦቼን በትርፍ ጊዜ ብቻ ላገልግልህ፣ at least እየሰራሁኝ ላገልግልህ ብልም መንፈስ ቅዱስ ግን በውስጤ ልክ ያዕቆብ መልእክት ላይ እንዳየነው ከእግዚአብሔር የሚገኘው ጥበብ በመጀመሪያ ንጹሕ ቀጥሎም ሰላም ወዳድ ነው እንደሚለው ውስጡ ግን ሰላም የሚሰማው ሙሉ ጊዜ እንዲያገለግል ነው። ትግል በጣም ታገልኩኝ አለ። ታውቃላችሁ ሙሉ ጊዜ መስጠት በዚህ ዘመን በፍጹም እንዴ በምን ትኖራለህ እንዴት የሚያስብሉ ብዙ ድምጾች እያሉ መጨረሻ ላይ ግን መንፈስ ቅዱስ አሸነፈና እሺ አልኩኝ፣ ሙሉ ጊዜን አገልግሎት ሰጠው። ግን በጣም ብዙ ትግል እንቅፋት፣ በጣም ብዙ እንቅፋቶችና ጦርነቶች አጋጠሙኝ ይላል እና ይሆናል ብዬ ያልገመትኳቸው ያላሰብኳቸው ብዙ ሁኔታዎች ተከሰቱብኝ። ይሁን እንጂ አለ እግዚአብሔር ለአገልግሎቱ እንደጠራኝ ምንም አይነት ጥርጣሬ አልነበረኝም። በዘመናትም በመታዘዜ ብዙ ፍሬዎችን አይቻለሁ። ፍሬያማ ነበርኩ፣ አልከሰርኩኝም፣ ኪሳራ አልነበረብኝም። እግዚአብሔር ይባርክህ በኃይሉ አለሙዬ፣ በጣም የተወደደ እግዚአብሔር ሰው ነው። ህብረታችን ላይ once in a while ነው ሲመጣ እያየሁት ያለሁትኝ። በኃይሉ አለሙዬ በጣም የምንወድህ የእግዚአብሔር ሰው ነህ። እኔ ድምፁ በጣም የሚገርም የሆነ የአንበሳ ድምፅ ነው እና በጣም ደስ ይለኛል። የበኃይሉ ድምፅ በጣም የሚገርም ሞገስ ያለው ድምፅ አለው በኃይሉ። እግዚአብሔር ይባርከው በትዳሩ በልጁ እግዚአብሔር ተባርኮታል። እግዚአብሔር ይባርክህ፣ ጌታ ጸጋውን ያብዛልህ በኃይሉዬ፣ ልጅህንም ያሳድግልህ በኢየሱስ ስም በርታልን። ስላየውክ ደስ ብሎኛል። ተስፋነሽዬንም ስላየውሽ ደስ ብሎኛል። እና ምንድነው አሁን ወደ ጥናታችን ስንመለስ ምንድነው ይሄ ሰውዬ እያጋጠመ ያለው ነገር? ሙሉ ጊዜህን እንዳገለግል መንፈስ ቅዱስ በልቤ ላይ አሳሰበኝ። ነገር ግን ትግሎች ደግሞ ገጠሙኝ። መጨረሻ ላይ መንፈስ ቅዱስ አሸነፈ። ምክንያቱም ያው ትግሎች ታውቃላችሁ፣ መጀመሪያ ሰው ቤተሰቤን በምን አስተዳድራለሁ ነው መጀመሪያ፣ እና ሌሎች በጣም ብዙ ነገሮች አሉ። ብቻ ዘርዝሬ የማልጨርሳቸው ነገሮች ነበሩ ነው ያለን ጸሐፊው ማለት ነው። ስለዛ መጨረሻ ላይ ምንድን ነው ያለው? ያልጠበቀው ያላሰበው ነገር ያልገመተው ነገር ሁኔታዎች ሲከሰቱ አይቷል። እግዚአብሔርም ለአገልግሎቱ እንደጠራ ምንም አይነት ጥርጥር ግን አልነበረውም። ምንም አይነት ጥርጣሬ አልነበረውም ግን እና በመታዘዙ ደግሞ ብዙ ፍሬ አይቷል ማለት ነው። ሳሙኤል በቤተ መቅደስ የእግዚአብሔርን ድምፅ በግልጽ እንደሰማ አሁንም በዘመናችን አንዳንድ ሰዎች የእግዚአብሔርን ድምፅ ጉልህ በሆነ ድምፅ ሰማን ይላሉ። እግዚአብሔር ልክ ሳሙኤልን እንደጠራው እያስገመገመ የእግዚአብሔር ድምፅ ወደ እኔ መጥቶ ሰምቻለሁ የሚሉ ሰዎች በዚህም ዘመን አሉ። እግዚአብሔር ውጣ ብሎኛል፣ አገልግል ብሎኛል ብለው የሚናገሩ፣ ድምፁን ሰምቻለሁ፣ በድምፅ ተናግሮኛል የሚሉ ሰዎች አሉ። ልምምዳቸውን የሚያውቁት እነሱ ናቸው እንጂ እኛ በእነሱና በእግዚአብሔር መካከል ጣልቃ አንገባም። ምክንያቱም ተናግሮኛል ካሉ ሌሊት ላይ ልክ ሳሙኤል እንደጠራው እኛ ሌሊት በዛ ቦታ አልነበርንም፣ አልተናገረህም ብለን መከራከር አንችልም። ታውቃላችሁ እኛ አሁን አንድ አገልጋይ መጥቶ እዚህ ጉባኤ ላይ እግዚአብሔር ይመስገን እኔ እግዚአብሔር በድምጽ ውጣና አገልግል ብሎ ጠርቶኛል ቢለን አልጠራህም ማለት እንችላለን? እኛ አንችልም። እሱና እግዚአብሔር ነው የሚያውቁት። ልምምዱን የሚያውቀው እሱ ነው እና ስለዚህ አልሰሙም ወይም መስማት አይችሉም ማለት አንችልም እኛ ማለት ነው። እና መቀበል የሚያቅተኝ ግን ሁላችንም መቀበል የሚከብደን ነገር ምንድን ነው መሰላችሁ?
እንደነሱ በጆሮአችን እግዚአብሔር ሲናገር ያልሰማነውን ደካማ ክርስቲያኖች በመሆናችን ነው ብለን እንድናስብ መሆን የለብንም። እናንተ እኮ ደካማ ስለሆናችሁ ነው በጆሮ ድምፁን ካልሰማችሁ ካሉን ያ ስህተት ነው። ገብቷችኋል? እንደዛ አይሆንም። በጣም እንደዛ ካሉ ስህተት ነው። እነሱ ብርቱ ስለሆኑ በመንፈሳዊ ነገር በጣም ስለበረቱ እኛ እንደነሱ ድምጽ እንደዛ ብሎ ነገር የለም። እንደዛ አይደለም። ያ ስህተት ነው። በፍጹም ያ እንደዛ እንዳታስቡ ሁላችሁ ማለት ነው። እና አንዳንዶቻችን ምክንያቱም ይኸውላችሁ አንድ ነገር እንዳትረሱ፣ እነሱ ሰማን ቢሉንም እኛ ግን በቦታው አልነበርንም፣ የምናውቀው ነገር የለም። ሳሙኤል በፍሬው ታይቷል። ሳሙኤል እኮ የሚናገረው ነገር ምድር ላይ ጠብ አትልም ይላል መጽሐፍ ቅዱስ ላይ። አንድ ነገር ከተናገረ ጠብ አትልም ይላል፣ ይፈጸም ነበር። ስለዚህ እግዚአብሔር ተናግሮናል ካሉ በፍሬ ያሳዩን ነው። በወሬ በንግግር የሚቀጥለው ዓመት ሳይሆን የሚቀጥለው ዓመት ይፈጸማል ያሉት ትንቢት ሲፈጸም ይታይ። እሱ ብቻ አይደለም፣ ትንቢት ብቻ አይደለም። ትንቢትማ እንትንም እኮ ከሙሴ ጋር ሰይጣንም እኮ በትርን ወደ እባብ ሲቀይር አይተናል። ምንም ማለት አይደለም፣ ተአምራት ነው። ህይወት፣ ጠረን ያለው ህይወት፣ በትዳር ታማኝነት፣ በህይወት ታማኝነት፣ በብዙ ነገር ታማኝነት፣ የሰው ሀቅ የማያጎድሉ በቃ ህይወት እኮ ማለት ግዴታ ተአምራት እኮ አይደለም። ክርስቶስ መዓዛ ያለው ጠረን ያለው ትህትና፣ ፍቅሩ፣ የዋህነቱን ማየት መቻል አለብን ነው። ክርስቶስ ኢየሱስ መታየት አለበት። ፍሬ ብዙ ጊዜ ፍሬ የሚታየው በዚህ ዘመን የሚጠበቀው ተአምራት ነው። የሆነ ነገር ያለው መፈጸም ያለውማ ሰይጣንም ሲፈጸም እያየን እኮ ነው። ብዙ ነገሮች እኮ ትንቢቶች እኮ ሆሊውድ ላይ የ Twins Tower ይፈርሳል ብለው ሆሊውድ ላይ ፊልም ሰሩ። ያው Twins Tower ፈርሶ ነበር። ከዛ ፊልሙን አሳዩን። ብዙ ተአምር ሆሊውድ ፊልም ሰርቶ ያልተፈጸሙ በጣም ብዙ የሉም። በቃ ብዙ ትንቢቶች የተሰሩት ሆሊውድ ፊልም ውስጥ እንኳን የተሰሩ ፊልሞች ተፈጽመዋል። ዓለማዊ አስተሳሰብ፣ ዓለማዊ ነገሮች ማለት ነው። ስለዚህ ምንም ብርቅ አይደለም፣ ተአምራት አይደለም። ያ ሰው አገልጋይ ሆኗል ተብሎ የሚጠራው የክርስቶስ ጠረን መዓዛ፣ የቃሉን ትምህርት ብዙ ነፍሳት እግዚአብሔር ወደ እግዚአብሔር መመለስና የዛ ሰው ብዙ ክርስቶስን እኮ እኛ የምንከተለው ደቀ መዛሙርቱም እኮ ሕይወታቸውን የሰጡለትን መዓዛው ሽታውን ከክርስቶስ ከደቀ መዛሙርቶች እስከ ዛሬ ካሉት ቅዱሳን ደቀ መዛሙርቶች ጠረኑን እያሸተትን ነው። በእኛም እንዲሸት እኮ ብለን ነው እኛ እሱን የተከተልነው። የእሱ መዓዛ ለሌሎች እንዲካፈል ብርሃን ናችሁ ስላ ብርሃንነታችን እየታየ ስለሆነ ነው። ጨው የምድር ጨው መሆናችን እየቀመሱን እየጣፈጥን ስለሆነ ነው። በዛ ነው ክርስቶስ ጣዕም ለህይወታችን ስለሰጠን ነው እኛም ክርስቶስን የተከተልነው። እና አንዳንዶቻችን በስጋ ጆሮአችን ባንሰማም እንደነሱ መንፈስ ቅዱስ ሲናገረኝ በጆሮዬ ሰምቻለሁ እንደሚሉት ሰዎች ባንሰማም በውስጣችን ሲናገረን ግን ጥርት ባለ ሁኔታ እንሰማለን፣ አልጠራጠረውም እንላለን። እርግጠኛ ትሆናላችሁ። አንዲት ልጅ ልታገባ ስትል ትዳሩን በቃ አንዳንዴ ጥርት ያለ ድምፅ እሱ አይደለም የሚል ድምፅ ትሰማለች። ልክ እሱ የትዳሯ ትክክለኛ ሰው ሲሆን ደግሞ እሱ ነው የሚል በልቧ ላይ ጥርት ተብሎ ይሰማታል። እንደዛ ስትል ነበር አንድ ምስክርነት ትላንትና ስሰማ ማለት ነው። እና ጥርት ያለ ነገር በልባችሁ ላይ ይሰማችኋል። ጥርት ያለ ድምፅ ማለት ነው። አትጠራጠሩትም። ሰዎች እንኳን ቢሏችሁ ኧረ ተይ እባክሽ ምናምን ብትሉ በቃ ያንን ነገር እርግጠኛ የሚያደርግ የእግዚአብሔር ድምፅ በልባችሁ ላይ ይፈሳል። ሰላም የሚሞላው ድምፅ ማለት ነው። ከእግዚአብሔር ምሪት መቀበላችንን ወሳኝ ነገር ነው። እግዚአብሔር ሲናገረን ድምፁን የመስማት የመለየት ችሎታችን መሆን አለበት። ከእግዚአብሔር ምሪት መቀበላችን ወሳኝ ስለሆነ ማለት ነው። ስለዚህ እግዚአብሔር ሲናገረን ድምፁን መስማት ድምፁን መለየት ያ ችሎታ ነው የሚያስፈልገን ማለት ነው። ደግሞ አለን እኛ ሁላችንም። በነገራችን ላይ ዳግም የተወለድን ክርስቲያኖች ያ ችሎታ አለን፣ እንዲኖረን ተደርጎ ነው የተሰራ ነው በክርስቶስ ኢየሱስ ዳግም ስንወለድ ማለት ነው። ለፊልጶስ መጽሐፍ ቅዱስ ላይ የሐዋርያት ስራ ላይ እንዳየነው ፊልጶስ ለመንፈስ ቅዱስ ሲናገረው ምንድነው ድምፁን ለይቶ ለማወቅ ማወቅና መታዘዝ ትልቅ ነገር ነበረ። ድምፁን ሰምቶ ታዘዘ ማለት ነው። ለኛም ያን በነገራችን ላይ አሁንም ደግሜ ላስታውሳችሁ፣ በልባችሁ ላይ የመንፈስ ቅዱስ ድምጽ ስትሰሙ ሰው ምን ይለኛል እንደዚህ እንደዚህ ብላችሁ ወይ ደግሞ ተቃዋሚ ሰምታችሁ እንዳታቆሙ፣ ቀጥሉበት እስከ የፈለገ ተቃዋሚ ይኑር፣ የፈለገ መከራ ይምጣ፣ ያንን ድምፅ ደስ የሚላችሁን የበውስጣችሁ ያለው የእግዚአብሔርን ሐሳብ እስኪፈጸም እንዳትተኙ ትጉ። በዛው ድምፅ ለእግዚአብሔር ክብር የሚሆን ነገር ሰርታችሁ ማለፍ ይሻላል፣ ዝም ብሎ life ከመኖር ማለት ነው። እና ድምፁን ለይቶ ማወቅ መታዘዝ ትልቅ ነገር ነው። መንፈስ ቅዱስን ማለት ነው። ትልቅ ነገር ነው። በሐዋርያት ሥራ መጽሐፍ ውስጥ መንፈስ ቅዱስ ምንድን ነው? እዚህ ሂድ፣ እዚህ አትሂድ የሚል ድምፅ ትእዛዝ ለሐዋርያት ይሰጥ እንደነበር ግልጥ ተብሎ ተጽፎልናል። ለዛም ነው የሐዋርያት ስራ ከመሆን ይልቅ እኔ በግሌ ስላችሁ ነበር ትናንትናም የመንፈስ ቅዱስ ስራ መጽሐፍ ቢሆን እሱ መጽሐፍ ስሙ ደስ ይለኝ ነበር። ምክንያቱም የሐዋርያት ስራ ሳይሆን የመንፈስ ቅዱስ ስራ ነው ሲታይ የነበረው። ስለዚህ ምን ይላቸው ነበር? መንፈስ ቅዱስ በልባቸው ሁል ጊዜ ይናገራቸው የነበረው እዚህ ሂድ፣ ጴጥሮስንም አይታችኋል፣ እዛ ሂድ፣ እዚህ ሂድ፣ ሁሉንም ብዙዎቹን ብቻ መጽሐፍ ቅዱስ ሐዋርያት ስራ መጽሐፍ የመንፈስ ቅዱስ ስራ መጽሐፍ ልበለው እኔ እዚህ ሂድ፣ እዛ አትሂድ ይላቸው ነበር ማለት ነው። እና ትእዛዙን ይሰሙ ነበር። ሰምተውም ደግሞ ያንን ድምጽ ያደርጉት ነበር ማለት ነው። በዘመናችንም ልክ እንዲህና እንዲህ አይነት ቦታ ሂድ፣ ለእንደዚህ አይነት ሰው መስክርለት፣ ወይንም የወንጌሉን ቃል አሰማ የሚል ጥሪ የሚደርሳቸው አንዳንድ ሰዎች ይኖራሉ። እኔ በግሌ እዚህ ኢሞ ላይ ገብቼ እንዴ ለረጅም እኮ አመታት ከ2 ዓመት በላይ እስከ 3 ዓመት እኮ ምንም አይነት ዩቲዩብ ራሱ ምንም እንትን አላልኩም ነበር። ግን በልቤ ላይ እግዚአብሔር ደግሞ እንደ ማስተዋል በቃ እግዚአብሔር ደግሞ ልክ መንፈስ ቅዱስ እንትን ሲለኝ በተለያዩ መልኩም ሲናገረኝ ደግሞ አሁን ደግሞ እዚህ ቦታ የማይገኙ ሰዎች እንዲደርሳቸው ደግሞ ያው በዩቲዩብ ደግሞ እየሰራን እየለቀቅን ነው። እዚህ ቦታ ገብቼ ቃሉን እንድናካፍል እንድናጠና መጽሐፎቹን የሚሰጠኝ አቅጣጫ የሚያሰጠኝ መንፈስ ቅዱስ እኮ ነው። ደም ሰምቼ እኮ እየታዘዝኩ ስለሆነ ነው እኮ ከእናንተ ጋር ዛሬ ላይ የተገናኘሁት። ባልሰማውስ ኖሮ እናንተን እኮ አሁን ተስፊሽንም አላገኝም፣ እጹብዬ፣ ብርቱካንዬ፣ እጅጋየሁዬን አላገኛችሁም ነበር እኮ። ገብቷችኋል? እግዚአብሔር ስራውን እየሰራ እንደሆነ እኔ አመኜ ነው የምሰራው፣ እየሰራው እግዚአብሔር እየሰራ እንደሆነ መንፈስ ቅዱስ ድምፁ እየመጣ እያዘዘኝ ስለሆነ እንጂ እንዴት እናንተስ እንዴት እዚህ ጋር ትቆዩ ነበር ባትሰሙና ባትታዘዙት ኖሮ መንፈስ ቅዱስን። ክብሩን እግዚአብሔር ጠቅልሎ ይውሰድ። አልፎ አልፎ ደግሞ ምን ያደርግ ነበር መንፈስ ቅዱስ? እንዳታደርጉ የሚከለክላችሁ ነገር ጊዜ ደግሞ አለ። ይሄን ነገር አታድርጉ የሚላችሁ ደግሞ የሆነ ሰዓት አድርጉ የሚላችሁ ጊዜ አለ። የሆነ ሰዓት ደግሞ አታድርጉ የሚልበት ጊዜ አለ። ይህ ሊሆን የሚችለው አታድርጉ የሚለው ሊሆን የሚችለው መቼ መሰለህ? በተለይ ከመስመር በምንወጣበት ጊዜ፣ ትክክል ባልሆነ ቦታ በምንሄድበት ጊዜ፣ ትክክል ባልሆነ ስፍራ በምንገኝበት ጊዜ ይሄን ነገር አታድርጉ፣ ከዚህ ቦታ ሂጂ፣ ይሄ ነገር ጥሩ አይደለም ብሎ መንፈስ ቅዱስ ጥርት ባለ ሁኔታ በውስጣችን ይናገረናል። ትክክለኛ መስመር ላይ ካለን ግን ተው፣ ተመለስ፣ አትሂድ አይለንም። ትክክለኛ መስመር ላይ ካለን ውጣ፣ ሂድ ከዚህ አይለንም ማለት ነው። ትክክለኛ ያልሆነ መስመር ላይ ካለን ግን ከዛ ስፍራ እንድንለቅ፣ ከዛ ቤት እንድንሄድ ብዙ ጊዜ ገና እኮ ይነግራታል እኮ ወንዱ ሊያጠምዳት ሲፈልግ ምናምን የሆነ ነገር ውስጥ ያልሆነ ነገር ውስጥ ሊከታት ሲፈልግ መንፈስ ቅዱስ ሂጂ ከዚህ ይላታል። ግን ስጋ ደግሞ በአንድ በኩል የስጋ ጫና መንፈስ ቅዱስን ታዛ ብትሄድ አመለጠች ማለት ነው ያቺ ሴት ወይ ደግሞ ያም ወንድ ማለት ነው። እና መንፈስ ቅዱስ ጥርት ባለ ሁኔታ ይናገረናል። በደንብ በውስጣችሁ ይናገራችኋል። እና ሐዋርያት እንደኛ ሰዎች በመሆናቸው ይስቱ ነበር፣ ስህተት ይፈጽሙ ነበር። ምክንያቱም እንደኛው ሰው ስለሆኑ ማለት ነው። ሲስቱ መንፈስ ቅዱስ ተው ተመለስ ይላቸው ነበር ማለት ነው። የሐዋርያት ሥራ ምዕራፍ 16 ቁጥር 6 ላይ ጳውሎስና ሲላስ መንፈስ ቅዱስ በእስያ ቃሉን እንዳይናገሩ ከለከላቸው። በቃ ወንጌል እንዳይናገሩ እዛ አካባቢ ምን አረጋቸው? መንፈስ ቅዱስ ከለከላቸው። ወንጌል ታውቃላችሁ፣ ወንጌል ለሁሉም መሰበክ እንዳለበት ለምናውቅ ለኔና ለእናንተ ግን ቃሉን አትስበኩ ሲል ትንሽ ግር ሳይለን አይቀርም። ክፍሉን ስታነቡት ማለት ነው። እና ወንጌል ለሁሉም የትም ቦታ መስበክ እንዳለብን እንዴት የለበትም ብለን ራሱ እንዴት እናስባለን ማለት ነው። እና አዎ የማያስፈልግበት ቦታና ጊዜ ሊኖር ይችላል። እንደ ሐሳቡ ነው መሄድ ያለብንና ለመናገር ጊዜ እንዳለው ሁሉ ዝም ለማለትም ጊዜ አለው ማለት ነው። በቃ አንዳንዴ በቃ መንፈስ ቅዱስ ወንጌል ከሆነ በቃ ሁሉ ቦታ እንደ ግዴታ ማድረግ አለብኝ ብለን ሳይሆን ተው የሚልበትም ጊዜ አለ። እዚህ ቦታ አትናገርም የሚልበት ጊዜ አለ። ኢየሱስ ክርስቶስ እኮ እልፍ የሚልበትም ጊዜ ነበረው እና ተው የሚልም ጊዜ አለ ማለት ነው። ለመናገር ጊዜ እንዳለ ሁሉ ለዝምታ ጊዜ ስላለው ማለት ነው። አንዳንዶቻችን ግን ጊዜና ቦታ ሳንመርጥ በሁሉም ሰው አፍ ውስጥ በግድ የሃይማኖትን ቃል ለመስበክ ለመክተት ስለምንታገል ረጋ በሉ በመባል የሚያስፈልገን ሰዎች አለን፣ የሚያስፈልገን ጊዜ ደግሞ አለን ማለት ነው። በግዴታ እንትን የምንልበት ጊዜ ማለት ነው። በየአደባባዩ የዞርክ ወንጌል ለመስበክ ትልቅ ስሜት አለን ይላል ጸሐፊው ማለት ነው። ወይ ደግሞ አንዳንድ ሰዎችም አሉ በነገራችን ላይ በየአደባባዩ የዞርክ ወንጌል ለመስበክ ትልቅ ስሜት አለኝ፣ በቃ ውስጤ ነው የሚሉ ሰዎች አሉ፣ አንዳንድ ሰዎች ማለት ነው። እና እግዚአብሔር በእርግጥ ልኳቸው ከሆነ፣ እግዚአብሔር ብሏቸው ከሆነ በጣም ጥሩ ነው። የግል ፍላጎታቸው ከሆነ ግን ፌስቡክ እና ዩቲዩብ ቲክቶክ ላይ አይተው ከሆነ ግን የግላቸውን የዩቲዩብ ፍላጎታቸውን አይተው ለማርካት ከሆነ ብቻ ከሆነ ግን መንፈስ ቅዱስ መርቷቸዋል እንዳንል ወይ ደግሞ መንፈስ ቅዱስ መርቷቸው እንዳልሆነ ግልጽ ነው። ስሜት ነው። በስሜት የሚወጡ ሰዎች አሉ። በስሜት ታዘው የሆነ ሰዓት ሐዋርያት ስራ ላይም አይታችኋል። በስሜት አጋንንት ለማውጣት ሲሉ ልብሳቸው ተቦጫጭቆ ያልሆነ ነገር ውስጥ የገቡ ሰዎች በመጽሐፍ ቅዱስ ተጽፈውልን አይተናል። በስሜት ማለት ነው። በስሜታቸው እና ለግል ጥቅማቸው ሲሉ ብቻ ወደ አገልግሎት የሚገቡ ሰዎች ለእግዚአብሔር ቃል መስፋፋት እንቅፋት ይሆናሉ። ለግል ጥቅማቸው ለስሜታቸው ሲሉ ማለት ነው። እግዚአብሔር ትክክለኛውን ጊዜ ያውቃል። እሱ እግዚአብሔር አዋቂ ነው። እግዚአብሔር ምን ያውቃል? እግዚአብሔር ትክክለኛውን ጊዜ ያውቃል። ትክክለኛውን ቦታና ጊዜ ያውቃል። እግዚአብሔር ቃሉን ለመስማት ለመቀበል ልባቸውና አእምሯቸው መቼ ዝግጁ እንደሆነ ያውቃል። ማንንም ቦታ የትም ቦታ ስትሄዱ ስታገለግሉ። ስለዚህ እግዚአብሔር ሲልከን ሰዎች ያዳምጡናል። እግዚአብሔር ከላከን ማን ያዳምጠናል? ሰዎች ያዳምጡናል። ያኔም መከሩን ለመታጨድ ዝግጁ ይሆናል ማለት ነው። አያችሁ፣ የእግዚአብሔርን ድምጽ ሰምታችሁ ስትወጡና እንትን ስትሉ መጀመሪያ የሚያደርገው እግዚአብሔር ሰዎች እንዲያዳምጧችሁ ያደርጋል። ግን ሰዎች አላዳመጡኝም ብላችሁ ደግሞ እንዳታቆሙ። ምክንያቱም ጠላት ልክ መንፈስ ቅዱስ ውጡ ሲላችሁ ደግሞ የሚገዳደር ተቃዋሚ መሰናክል የለም ማለት ግን አይደለም። ጌታ እስኪናገረኝ ድረስ ካለሁበት ነቅነቅ አልልም የሚሉ ሰዎች አሉ። አንዳንድ ሰዎች ደግሞ በቃ ጌታ ካልተናገረኝ ንቅንቅ አልልም ከዚህ ስፍራ የሚሉ ሰዎች ደግሞ እንያቸው እነሱን። እነዚህ ሰዎች ጌታ እንድንቀሳቀስ እንጂ አንድ ቦታ ቁጭ እንድል በነገራችን ላይ እንደዛ እንድናደርግ እግዚአብሔር ላይፈልግ ይችላል። የቆመ መኪና መሪውን ለመጠምዘዝ በጣም አስቸጋሪ ነው ታውቃላችሁ። የሆነ ቦታ ያልተንቀሳቀሰ መኪና መሪው እንኳን አይታዘዝም። ስለዚህ መንቀሳቀስ ሲጀምር ግን መሪው መንቀሳቀስ መዞር ይችላል ማለት ነው። እስቲ የቆመ መኪና ሞተሩ የጠፋ መኪና በፍጹም መሪው መሪ ማለት ታውቃላችሁ ጎማውን የሚያሽከረክረው መሪ አይንቀሳቀስም። ስለዚህ ክርስትና አገልግሎት ላይ መንቀሳቀስ ያስፈልጋል። ድርቅ ብሎ ቁጭ ብሎ ሞተር አጥፍቶ እንደሚቆም መኪና መሆን የለበትም። ምክንያቱም መሪ መንቀሳቀስ አይችልም። አቅጣጫ መንፈስ ቅዱስ አቅጣጫን ሊያዞረልን አቅጣጫን ሊሰጠን የሚችለው በመንቀሳቀስ ውስጥ እንደሆነ ግን መርሳትና መዘንጋት የለብንም። እንግዲህ ነጥቦችን እየያዛችሁልኝ እንደሆነ አምናለሁ። እስካሁን ድረስ በጣም core core ወሳኝ የሆኑ ነጥቦች እያነሳን ነው። አንድ የተወሰነ ነጥብ ልጨምርና እንትን ትሉኛላችሁና ከእግዚአብሔር ምንም አይነት ምሪት ካላገኛችሁ ምን ማድረግ ይኖርባችኋል የሚለውን ጥያቄ ደግሞ እንመልስና ከዛ እናንተ discussion ላይ እንገባለን። ከእግዚአብሔር ምን አይነት ምሪት ካገኘው ምን ማድረግ አሁን አንዳንድ ሰዎች እናንተ ራሳችሁ ማለት ነው እኔ ከእግዚአብሔር ምንም ምሪት ካላገኘው ምንም ነገር አላደርግም የምትሉበት ሁኔታ ሲኖር ምንድን ነው መሆን ያለበት ነው?
ቁጭ ብዬ መጠበቅ ይኖርብኛል ወይ? ከእግዚአብሔር ምንም አይነት ምሪት ካልተቀበልኩኝ እግዚአብሔር የሰጠኝን በመንፈስ ቅዱስ የተቀደሰውን የማሰብ ችሎታዬን ወይንም አእምሮዬን መጠቀም የለብኝም ወይ ነው። ከእግዚአብሔር ምንም አይነት ምሪት ካልተቀበልኩ እግዚአብሔር የሰጠኝን በመንፈስ ቅዱስ የተቀደሰውን የማሰብ ችሎታዬን ወይም ደግሞ አእምሮዬን መጠቀም የለብኝም ለሚሉ ስህተት ነው። መጠቀም አለብን። ምክንያቱም እግዚአብሔር ምን አድርጎናል? በመንፈስ ቅዱስ የተቀደሰ የማሰብ ችሎታ ጭንቅላት ሰጥቶናል፣ አእምሮ ሰጥቶናል። ስለዚህ እግዚአብሔር ምንም አይነት ምሪት ካልተቀበልኩኝ አልንቀሳቀስም የሚል ፍልስፍና ሆነ አስተሳሰብ ወይ መጽሐፍ ቅዱሳዊ መንገድ የለም። ሐዋርያት እኮ መንፈስ ቅዱስ ሳይወርድ እኮ አልሰሩም ነበር እኮ። ያ እኮ መንፈስ ቅዱስ ወርዶ ይኸው እኮ እስከ ዛሬ ድረስ እየሰራ ነው በእኔና በእናንተ። እግዚአብሔር ክብሩን ይውሰድ። ኢየሱስ ጌታ ነው። አይ እኔ ምንም አይነት ድምፅ ካልሰማሁ ምንም አይነት ነገር ነገርኳችሁ፣ ያልተንቀሳቀሰ መኪና መሪው አይታዘዝም። መሪው ማንቀሳቀስ አትችሉም። ስለዚህ እግዚአብሔር ለምን እግዚአብሔር እኮ አእምሮ የተቀደሰ አእምሮ በመንፈስ ቅዱስ የተዋጀ አእምሮና ችሎታ ሰጥቶናል ማለት ነው። ስለዚህ ባለን ትንሽ ብርሃን ትንሽ የመንቀሳቀስ ስንጀምር እግዚአብሔር ሁል ጊዜ ተጨማሪ ብርሃን ይሰጠናል። ስለዚህ ምንድነው ማድረግ ያለብን? ባለችን ትንሽዬ ብርሃን መንቀሳቀስ መጀመር አለብን። ገብቷችኋል? በዛን ጊዜ ሁል ምን ያህል ተጨማሪ ብርሃን ይጨምርልናል። የእግዚአብሔርን ፍቃድ ለማድረግ በንጹህ ልብና ፍላጎት ከተነሳን ማለት ነው። እንዳትረሷት እቺ ትንሽ ብርሃን ትልቁን ብርሃን እንደምታመጣ መንቀሳቀስ እንዴት አይነት ነገር እንዳለ፣ ምክንያቱም በመንፈስ ቅዱስ የተዋጀ አእምሮ የማሰብ ችሎታ ስለተሰጣችሁ ማለት ነው። እኔ እግዚአብሔር ካልተናገረኝ ካላዘዘኝ እንደዚህ አላደርግም የሚባል ነገር የለም። የእግዚአብሔር ፍቃድ ለማድረግ በንጹህ ልብና ፍላጎት ከተነሳን ማለት ነው ወደ ትክክለኛው አቅጣጫ እግዚአብሔር ይመራናል ማለት ነው። በቃ ወደ ትክክለኛው ምንም እንኳን ሙሴ እኮ ተሳስቶ ግብፃዊውን እንኳን ቢገድልም እግዚአብሔር ግን ያለውን ቅናት ተጠቀመበትና ለትልቅ ክብር አበቃው። ገብቷችኋል? ምንም እንኳን ብትሳሳቱ እንኳን እግዚአብሔር ወደ መልካም ነገሮች ዋናው እናንተ ለእግዚአብሔር ነገር ቀንታችሁ በንጹህ ልብ በንጹህ ፍላጎት በተነሳሳ ማንነት በመልካም በሆነ መንገድ ትክክለኛውን አቅጣጫ ለመሄድ ስትሞክሩ እግዚአብሔር ይመራችኋል። መንፈስ ቅዱስ ይመራችኋል። አንድ ቦታ በእልህ ቁጭ ብለን ብንል ግን ብንተኛ የሆነ ነገር ብንዘናጋ ግን እግዚአብሔርን በጉልበት ለማሰራት ብንሞክር ትንሽም ፈቀቅ ሊያደርገን አይችልም ማለት ነው። ምክንያቱም በጉልበት በኃይል ሳይሆን በመንቀሳቀስ ውስጥ ብዙ ነገር ይመጣል ማለት ነው። ማንም ሰው በኃይል የእግዚአብሔርን እጅ መጠምዘዝ አይችልም። የእግዚአብሔርን ምሪት ወይንም ፈቃድ ለማወቅ መጣር ትልቅ ነገር ነው። እውነተኛ መመሪያ ለማግኘት ይጠቅመናል እንጂ እግዚአብሔርን እጅ ለመጠምዘዝ የሚያስችለንን ዘዴ እንትን ንቅንቅ አልልም። ካለሁበት እግዚአብሔር በግልጽ ካልተናገረ አልሰራም አላረግም አትበሉ። እንደዛ ማድረግ የለብንም ነው ይሄ ነጥቦች እያለን መንፈስ ቅዱስ ሲናገረን ምንድነው የምናደርገው? አድርግ ወይንም አታድርግ በሚል መልክ ይሆናል ማለት ነው። እና አታድርጉ የሚለው ምሪት የሚታወቀው በምንድነው? ውስጣዊ ህይወታችን ሰላም ሲያመጣ ነው። አታድርጉ የሚለው ምሪት የሚታወቀው ማለት ነው። ሊደርስብን ካለው አደጋ ሊያድነን ሲል እግዚአብሔር ምንድነው የሚለው? በውስጣችን ሰላም ያሳጣናል። ልክ ይቅርታ አድርጉልኝ፣ እዚህ ጋር ምንድነው እያልኳቸው ያለሁት? አታድርጉ የሚል ምሪት ከመጣ ውስጣችን ሰላም ያጣል ማለት ነው። ሰላም አይኖረውም። ስለዚህ ያንን ነገር አታድርጉትም። ውስጣችሁ በቃ ይረበሻል። ያን ነገር ልታረጉ ስትሉ በቃ እንዳታረጉት የሚገፋፋችሁ ውስጣዊ ሰላም ማጣት በውስጣችሁ ይመጣል ማለት ነው። ልክ ልታደርጉ ስትሉ ውስጣችሁ ይረበሻል። ያንን ነገር ውስጣችሁ እርካታ፣ ሰላምና ውስጣችሁ እረፍት አይሰማውም። ነገር ግን የጌታን ፍቃድ እንዳንሰራ ሊያቆመን ሰይጣን የፈጠረው እንደሆነ ግን ሆን ብሎ ሰይጣን ግን ከሆነ በምን እናውቃለን? እሺ ምናልባት ሁከት እያሰማን ያለው ሰይጣን እስከሆነ የሚሉ ሰዎች ሊኖሩ ይችላሉ ማለት ነው። እዚህ ጋር አሁን መለየት መቻል አለብን። አንድ ነገር ልናደርግ ስንል መንፈስ ቅዱስ ሲናገረን ምንድነው አታድርጉ የሚል ምሪት የሚሰጠን ከሆነ ውስጣችን ምን ያሰማናል? ህይወታችን ሰላም ያጣል ማለት ነው። አታድርጉ የሚለን ከሆነ ስለዚህ ሊደርስብን ካለው አደጋ ሊያድነን ሲፈልግ መንፈስ ቅዱስ በውስጣችን ምን ያደርጋል? ሰላም ያሳጣናል ማለት ነው። ምክንያቱም አታድርጉ ሊለን ስለሆነ ማለት ነው። ነገር ግን ማለት ነው የጌታን ፍቃድ እንዳንሰራ ሊያቆመን ሰይጣን የፈጠረው ከሆነስ ነው አሁን ችግሩ። ገብቷችኋል? ከሆነስ ሁከትና ሰላም ማጣት እየተሰማን ያለው ምናልባት ሰይጣንስ ከሆነ የእግዚአብሔርን ፍቃድ እንዳንሰራ እየተቃወመን ከሆነስ ካላችሁ እግዚአብሔር አታድርጉ የሚለውን ሐሳቡን ለመግለጽ በውስጣችን ረብሻ እንዲፈጠር ሲያደርግ ሰይጣን ያን ሰርዞ የራሱ የሆነ ሰላም አስመስሎ መስጠት አይችልም። ምክንያቱም ሰይጣን ውስጣችን መግባት አይችልም። ማለት ይኸውላችሁ ሰይጣን ከውጪ ነው መረበሽ የሚችለው፣ እግዚአብሔር ግን ከውስጥ ነው። ውስጣችን ነው ሰላም የሚያጣው። ውጪው ሰላም ካጣ ችግር የለም። የውጪው ሰላም በራሱ ጊዜ ይስተካከላል። የውስጥ ሰላም ግን መንፈስ ቅዱስ እንደሆነ ምልክት ይሰጣቸዋል። ከመንፈስ ቅዱስ እንደሆነ የምታውቁት ከውስጥ ነው። ሰይጣን ከውስጥ መረበሽ አይችልም። በቃ ሰይጣን አፋች በቃ በብዙ ነገር ሰዎች እኮ በስንፍና ቃላች ሔዋን እኮ የወደቀችው እኮ አፏን ስትከፍት እኮ ነው። ታውቃላችሁ፣ ልክ የሆነ ነገር ስንናግረው ሰይጣን በር ቀዳዳ ያገኛል። ጨዋታ እኮ ነው። በጨዋታ ጨዋታን እያመጣ እኮ ነው። ኧረ እባክሽ እግዚአብሔር ምንድን እንዴ፣ ኧረ እባክሽ እንዲህ እያለ እያጫወተ ነው እኮ የሚያስወጣው እንጂ ውስጣችን ያለውን ከእግዚአብሔር በስተቀር የሚያውቅ የለም። ስለዚህ የውስጥ ሰላም ከተሰማችሁ መንፈስ ቅዱስ፣ የውስጥ ረብሻ ከተሰማችሁ መንፈስ ቅዱስ፣ የውጪ ረብሻ ከሆነ መንፈስ ቅዱስ ላይሆን ይችላል፣ ሰይጣን ነው ከውጪ የሆነው። ውስጣችሁ ግን ሰላም ካጣ እሱ መንፈስ ቅዱስ እንደሆነ ማሳያ ነው። ሰይጣን የውስጡን መንካት አይችልም፣ ውስጥም ጋር ነገር መስራት አይችልም። ስንፈጠር እግዚአብሔር አታድርጉ የሚለውን ሐሳቡን ለመግለጽ በውስጣችን ረብሻን ይፈጥራል፣ እንዲፈጠር ያደርጋል። ሰይጣን ግን ያንን ሰርዞ የራሱን የሆነ ሰላም አስመስሎ መስጠት አይችልም። ውስጣችሁ ሰላም መስጠት አይችልም። በነገራችን ላይ ሰይጣን ብዙ ጊዜ ሰላም እሰጣለሁ የሚለው ወይ በመጠጥ ወይ በሲጋራ በውጫዊ ነገር ነው ሰላም እሰጣቸዋለሁ የሚለው። በጣም ሞኝ ፋራ በቃ የሰይጣን እኮ ለማወቅ በብዙ ነገር እኮ ቀላል ከውጪ ነው እሱ ሰላም ለማምጣት ወይ በገንዘብ ወይ በተቃራኒ ሰው በብዙ ነገሮች ከውጭ። የእግዚአብሔር ሰላም ግን ምንም በሌለበት በውስጣችሁ የሚፈስ የእግዚአብሔር ሰላም ያ የመንፈስ ቅዱስ ሰላም ነው። ወይ ደግሞ የእግዚአብሔር ውስጣችሁን ሁከት እየተፈጠረ ማለት ነው። እግዚአብሔር ውስጣችሁ እየተረበሸባችሁ ሰይጣን ውስጣችሁን መጥቶ ሰላም እንዲሰማችሁ ማድረግ አይችልም። ውስጣችሁን አይችልም። ውስጣችሁን ሰላም መስጠት የሚችለው መንፈስ ቅዱስ ብቻ ነው። ሰይጣን ውስጥ ገብቶ ሰላም ማምጣት አይችልም። በነገራችን እግዚአብሔር ውስጣችሁን የሆነ ነገር እየረበሻችሁ ይሄን ማድረግ የለብኝም እያለ መንፈስ ቅዱስ ውስጣችሁን እያሳወቀ ውስጣችሁ ገብቶ ሰይጣን ሰላም መስጠት አይችልም። ይሄ በጣም ትልቅ ማሳያ ነው። መንፈስ ቅዱስን የእግዚአብሔርን ፍቃድ እንዴት ነው የሚያሳውቀው ለሚለው ቁልፏ ነገር እቺ ነች። አሁን እዚህ ጋር አሁን ያነሳሁላችሁ ነጥብ ማለት ነው። እስቲ እስካሁን አሁን ብሰጣችሁ ደስ ይለኛል። ምክንያቱም conclude ከማድረጋችን በፊት የዛሬውን ይሄ የመንፈስ ቅዱስን ሐሳብ ማለት ነው እናንተ እንስማና እንጨርስ። ከዛ ደግሞ አለ almost ወደ መሀል አካባቢ ነው። ከዚህ በኋላም አንድ ቁልፍ ቁልፍ ነገሮች እናያለን። እስቲ እጅ ጋር ከተስፊሽ ልጀምር መሰለኝ። ተስፊሽዬ።
እሺ። ያው ስለ መንፈስ ቅዱስ ምሪት እስካሁን ከተነሱት መንፈስ ቅዱስ እንዴት ይመራናል በሚለው ሀሳብ በጣም ቆንጆ ቆንጆ ነጥቦች ተነስተዋል። ጌታ ይመስገን። በተለይ ደግሞ መጀመሪያ ስታነሳ የመጽሐፉን ጸሐፊ ተሞክሮ ጠቅሰህ ስታነሳ እግዚአብሔር እንደዚህ በድምፅ ልጄ ምናምን በሚል በሚሰማ ድምፅ ተናግሮናል ማለት ተናግሮኝ አያውቅም ያለውን አንስተ ነበርና እኔም የግል ተሞክሮዬ እንደዛ ነው።
ያ ማለት በድምፅ እንደዚህ በሚሰማ በጆሮ በሚሰማ ድምፅ ተናግሮኝ አያውቅም ማለት ግን እግዚአብሔር አልተናገረኝም ማለት አይደለም። እና በጣም እርግጠኛ የሆንኩባቸው ብዙ ድምፆች፣ ብዙ ምሪቶች መጽሐፍ ቅዱስ ላይ ከማውቀው በዘለለና እንደውም በጣም ተጨባጭ በሆነ ሁኔታ ጌታን ካገኘው ጀምሮ ይመራኛል፣ በመንፈሱ ይመራኛል እና ብዙ experience ኦች አሉኝ የጌታን ምሪት በተመለከተ። ቅድም እንዳልከው አታድርግም በሚለው እንደገና ደግሞ አድርግም በሚለው በተለይ ደግሞ በጣም ወሳኝ ናቸው በህይወቴ ወሳኝ ናቸው ብዬ ጌታ ተናግሮኛል ብዬ እርግጠኛ ከሆንኩባቸውና ነገር ግን በጊዜ ሂደት በጣም የተፈተንኩባቸው እንዴ አልተናገረኝም እንዴ ብዬ እንደ አይሁድ ሁላ ምልክት የጠየኩበት ነገር አለ በህይወቴ ዋና የምለው ነገር። ምክንያቱም ገና ጌታን እንዳገኘው ነው በሙሉ ጊዜ እግዚአብሔርን እንደማገለግል በመንፈሴ የተረዳሁት ማለት ነው። እና ግን ለቀጣይ 3 ዓመታት በጣም challenging ነበር፣ በጣም ከባድ ነበረ። እና መጨረሻ ላይ ግራ ሲገባኝ እንዴ በቃ የሰማሁት ድምፅ ትክክል አይደለም እንዴ፣ በተለይ ከሰዎች ጋር በተያያዘ ያው ከጌታ ጋር ጨርሱ እንጂ የሰዎቹ በሂደት ይመጣል፣ ሰው ቶሎ አይቀበላችሁም። እና በኋላ ከ3 ዓመት በኋላ በቃ ጥያቄ ፈጠረብኝና ተጠራጠርኩና ማለት በቃ እንዴ እግዚአብሔር በዚህ አቅጣጫ አልመራኝም እንዴ፣ ፍቃዱ አይደለም እንዴ? ምክንያቱም እሱን ማገልገል ትልቅ እድል ነው፣ ጥሪ ነው፣ ምርጫ ነው። ነገር ግን ደግሞ ያንን ድምፅ ውስጤ በእኔ እርግጠኛ ብሆንም በዙሪያ ባሉ ሰዎች ግን በጣም challenge ሲሆንብኝ አንድ እንደ አይሁድ ሕዝብ አይሁድ ምልክትን ይሻሉ እንደሚል አንድ ጥያቄ ጠየቅኩትና ጌታ በቃ በእውነት አንተ ከጠራኸኝ በሙሉ ጊዜ እንዳገለግል ፍቃድ ከሆነ ሀሳብ ከሆነ በእኔ ላይ እንዲህ አይነት ዓላማ ካለክ በዚህ 3 ዓመት ውስጥ እንግዲህ ያለፉትን 3 ዓመት በጣም በ challenge አሳልፌያለሁ፣ ግን በዚህ 3 ዓመት ውስጥ 2 ወንድ ልጅ ስጠኝ ብዬ ጠየቅኩትና ይህንን የጠየቅኩበት ጥያቄ አንደኛ ገንዘብም የማያደርገው ሰውም የማያደርገው በጉልበቴም በእውቀቴም በምንም ላላደርገው ልችለው የማልችል እግዚአብሔር ብቻ የሚችለው ነገር ልጆች የእግዚአብሔር ስጦታ ናቸው ስለሚል በቃ 2 ወንድ ልጅ ከሰጠኝ በእውነት ለአገልግሎት ጠርተኛል ማለት ነው ብዬ ይህንን ምልክት የጠየቅኩበት ሁላ ነበርና ጌታ ታማኝ ነው። በዛ በተባለው በ2 ዓመት ውስጥ የመጀመሪያዎቹ ልጆቼ 2 ወንድ ልጆች ናቸው። ይህ የምነግራችሁ ታሪክ የዛሬ 10 ዓመት የተፈጸመ ከ11 ዓመት በፊት የተፈጸመ ታሪክ ነው እና እንደተባለውም exactly 2 ዓመት ሊሞላው 15 ቀን ሲቀረው ነው ሁለቱም ልጆቼ የተወለዱት ማለት ነው፣ ወንድ ልጆቼ። እና በ3 ዓመት ውስጥ ነው የሰጠኝ። በወቅቱ ያንን ባልኩበት ጊዜ ግን even ከአሁኗ ባለቤቴ ጋር አንተዋወቅም ነበር እና ለአንድ ጓደኛዬ ነግሬው እንዴ ጓደኛ አለ አለኝ። ጓደኛ የለኝም፣ ግን እግዚአብሔር የሚሳነው ነገር የለም እና ብዬ በዛ እምነት በእውነት እንግዲህ እግዚአብሔር ለአገልግሎት እንደጠራኝ ያረጋገጥኩት በ6 ዓመት ነው ማለት ነው። በ6 ዓመት ነው እና ከዛ በኋላ ደግሞ ያው ጊዜውም ስላልሆነ በሙያዬ professional ነኝ፣ የ academic መምህር ነኝ። ከዛ ቀጥታ ወደ ስራ ነው የገባሁት እንጂ ሙሉ ጊዜውን ሰጥቼ ወደ church አልመጣሁም። እና ከዛ ያንን እርግጠኛ ከሆንኩ በኋላ ደግሞ ቀጣዩ step ደግሞ ጌታ እየሰራው እንዳገለግል ነበር የጌታ ፍቃድ። ቅድም አታድርግ ያለንን በማድረግ ደግሞ ሰላም የምናጣው የሚለው ነገር ምንድን ነው እኔ ደግሞ ከዛ በኋላ ደግሞ church ውስጥ በሙሉ ጊዜ ማገልገል ፈለኩ። በቃ ጌታ እርግጠኛ ነኝ ምናምን እና ከዛ ጌታ ደግሞ አልፈቀደልኝም ያንን ማለት ነው። ጌታ እየሰራው እንዳገለግል ነበር እና ለ8 ዓመት ከጌታ ጋር በጣም ተከራከርኩ። በቃ እኔ ሙሉ ጊዜ ነው እርግጠኛ ነኝ፣ ስለዚህ church ውስጥ ነው ማገልገል ያለብኝ ሙሉ ጊዜን ምናምን በሚል ደግሞ ለ8 ዓመት ተከራከርኩ። 8 ዓመት ሙሉ ግን ሀሳብ የነበረው እየሰራው እንዳገለግል ነበር እና ያንን አደረግኩና አሁን almost አመት ከ15 ወር ይሆነኛል፣ አመት ከ3 ወር ይሆነኛል ሙሉ ጊዜ ከሰጠውና በሙሉ ጊዜ በቃ እንግዲህ ከ14 አመት በኋላ ማለት ነው፣ 14 አመት በኋላ እንደ ጳውሎስ ነው ሙሉ ጊዜ ለአገልግሎት የሰጠሁትና ቤተሰብ እያለ ማለት ብዙ ኃላፊነቶች እያሉ ግን ጌታ ታማኝ ስለሆነ አሁን ላለፉት አመት ከ3 ወር በጣም በደስታ፣ በጣም በእረፍት፣ በጣም ሙሉ ቤተሰቤን ይዤ ሙሉ ጊዜ አገልግሎት ላይ ነው የሚገኘው እና በጣም በዚህ አይነት ሁኔታ ጌታ የማረሳው ስለሆነ ነው እንጂ ሌሎች አሁን ለምሳሌ አንድ ጊዜ በምሰራበት ጊዜ፣ ስራ ቦታ ባለሁበት ጊዜ የሆነ ማለዳ እና ያ time ሳምንት በቤት ውስጥ ለማሳለፍ already ጊዜም ስለደረሰ እንደዛ የወሰንኩበት ጊዜ ነበር እና አንድ ቀን ግን እጅግ በጣም በቃ በውስጥ ያለ ግፊት ትምህርት ቤት እንዲሄድ ኃይለኛ ግፊት ተፈጠረብኝ እና ያለ ፕሮግራሜ ቀጥታ ወደ ትምህርት ቤት ሄድኩና በወቅቱ ምንድነው ህጻናት እንደዚህ እየተሰረቁ ምናምን ኩላሊታቸው እንትን እያለ ምናምን የሚል ዜና በምድሪቱ ላይ ይናፈስ ነበር እና ምንድነው የመሰለኝ እኔ በቃ ተማሪዎቹ እኔ የማስተምራቸው ልጆች ጋር የሆነ negative ነገር happen ሊያደርግ ስለሆነ ሄጄ እዛ ቦታ እንድጸልይ እንደሆነ በቃ በዛ እንትን ብዬ እዛ ቦታ ሄድኩና staff ውስጥ እዛ መምህራን ማረፊያ ውስጥ በጣም ቀድሜ ስለደረስኩ በጣም በኃይል እየተቃወምኩ ምናምን ጸለይኩ እና በተለይ አንድ የደብረ ዘይት ልጅ ነበረ እና ከዚህ ከደብረ ዘይት እየመጣ እኛ ጋር የሚሰራ ልጅ ነበር እና በተለይ የእሱ locker ላይ በጌታም ስለነበር ኢየሱስ ይመጣል ማራናታ የሚል እንትን ተለጥፏል እና በተለይ የእሱ locker አካባቢ በቃ እየተመላለስኩ በጣም ጸለይኩ። በኋላ ለካ ነገሩ ምንድን ነው? ከደብረ ዘይት ወደዚህ ሲመጣ ለሱ ነበር ለካ የወሰደኝ እና ከደብረ ዘይት ወደዚህ ሲመጣ በጣም ከባድ አደጋ ተፈጥሮ እና ከዛ አደጋ በተአምር ተርፎ በኋላ እሱ ተመልሷል ወደ ቤቱ ቀረ። የዛ ቀን በሌላ ቀን ነው ይህንን ምስክርነት የሰጠኝ ማለት ነው። እና እንዲህ አይነት ምሪት፣ እንደዚህ አይነት ምሪት በጣም ብዙ ሰዎች ከሞት የተረፉበት እንዲሁም ደግሞ መልካም የሆነላቸው ነገር ብዙ ነገሮች አሉ። ግን በዋናነትም ማረሳው በተለይ ከአገልግሎት ጥሪ ጋር በተያያዘ ይሄንን ነው ማስታውሰው እና ምሪት እንደዚህ በመጽሐፍ ቅዱስ ባሉ አገልጋዮቹ እንዴት እንደመራ ብቻ ሳይሆን በግል ሕይወቴም በአገልግሎቴም ጌታ እየመራኝ እና ምን እላለው ልጆቼንም ራሴም እንኳን አይደለም አካባቢ፣ እንኳን አይደለም ቤት መቀየር፣ እንኳን አይደለም ከሀገር ሀገር መዘዋወር፣ ለጨዋታ ስትወጡ እንኳን በቃ ውስጣችሁን አዳምጣችሁ የመንፈስ ቅዱስ ምሪትን ተከትላችሁ እያንዳንዷን ነገር ስታውቁ፣ ሽንት ቤት እንኳን ስትሄዱ በጣም በመንፈስ ምሪት መሆን አለበት። እያንዳንዱ ነገር በልማድና በሰውኛ ሳይሆን በመንፈስ ምሪት መሆን አለበት እና በመንፈስ ምሪት የሚንቀሳቀስ ሰው አትራፊ ነው፣ ሁልጊዜ ደስተኛ ነው፣ ሁልጊዜ ስኬታማ ነው የሚል ትምህርት አስተምራለሁ እና በጣም ነው የመንፈስ ምሪትን በህይወቴ በጣም ነው እንትን የምለው አጠንክሬ የሚይዘው ማለት ነው። እና ይሄ ነው ያለኝ ነገር ማለት ነው።
አሜን አሜን አሜን። ክብር ለኢየሱስ ይሁን። እንደውም በጣም ከመንፈስ ቅዱስን ድምጽ በመስማት በመንፈስ እንዴት መመላለስ እንዳለብን ወደ እዛ አቅጣጫ በሚወስድ በደንብ ብቻ ግን ከህይወቱ ልምድ ወስዶ ነው በደንብ እንትን ያለው የመንፈስ ቅዱስ።
ጨርሻለሁ። ጸጋ
እሺ፣ አዎ mute አድርጌ ነው የማወራው የነበረው። ደስ ብሎኛል። እሺ ይቅርታ ተስፊሽዬ፣ በጣም እግዚአብሔር ያክብርህ፣ ጌታ ጸጋውን ያብዛልህ፣ ክብሩን እግዚአብሔር ጠቅልሎ ይውሰድ። ትንሽ አሁን ደግሞ ከዚህ አለፍ ብንል በመንፈስ መመላለስ ወደሚለው ሰፊ ወደሆነ ደግሞ ትምህርት ወደ ሌላ ይሄድብናል። ግን የኛ ትምህርታችን አሁን መንፈስ ቅዱስ እንዴት ነው የእግዚአብሔርን ፍቃድ የሚያሳውቀን በሚለው ተስፊሽዬ በትክክል ከህይወቱ ተሞክሮ የህይወቱን እንዴት እግዚአብሔር በመንፈስ ቅዱስ ወደ አገልግሎት አያችሁ አይደለ? በአመታት ውስጥ እግዚአብሔር ድምጽ እንዴት እየጠራ እየጠራ እንደመጣ ደግሞ በሱ በጣም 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 ደስ ብሎኛል። በእውነት ይህን ምስክርነት በመስማቴም እግዚአብሔርን አመሰግናለሁ። ምክንያቱም ይሄ ትምህርት ነው። በዛው በህይወቱ ደግሞ አያይዞ እግዚአብሔር ከተስፊሽ ህይወት ያስተማረን እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ወደ ብርቱካንዬ ልቀጥልና ቀጥሎ እጹብ እያለች ወይስ እሺ ብርቱካንዬ ይመችሻል ወይስ እጹብዬ ጋር ልቀጥል? ድምጽ ከሌለ እጅጋየሁ ምናልባት እጅጋየሁ ብርቱካንዬ ትንሽ ቋንቋም ሊያስቸግራ ስለሚችል ወደ እስከ ሰዓትም አንጻር እጹብ ጋር ልሂድ እስቲ። እጹብዬ። እጹብ እሺ፣ እጅጋየሁዬ አላችሁ ግን? እሺ።
እናመሰግናለን። አንተም ተባረክ ወንድማችን። ጌታ ኢየሱስ ጌታ ድንቅ ነው እና ብዙ ተሞክሮ በማቅረብ ብዙ ያለ ተሞክሮ ስለሰማሁ በጣም ደስ ብሎኛል። የሰማኝ ነገር ምንድን ነው? ዋና እግዚአብሔር በድምፅ መጥቶ እንደ ፊት መጥቶ ሲጠራ አልሰማሁም እና በመንፈስ ጠርቶ ተነስና እዛ ተመላለስ ያለውን እግዚአብሔር ስትናገር የሰማን ታዘዝ እና እኔም በህይወት ዘመን ላይ የክርስቶስ ተቀብዬ መጀመሪያ ክርስቶስ ተመገብኩኝ። ከዛም ጌታ ተቀብዬ እስከ ዛሬ ማለት ነው። እና በግልጽ እንደ ድምፅ መጥቶ ስትናገር አልሰማሁም። ነገር ግን እግዚአብሔር ከተናገር ብዙ ነገር አይቻለሁ እና ጌታ ስሙ የተባረከ ይሁን። ምንድን ነው ያየና የሰማን ነገር ምንድን ነው? መጀመሪያ ጌታ እኔ ስንቀበል ኦርቶዶክስ ነበርኩኝና ኦርቶዶክስ ያለ ጌታ ተቀበል ጓደኛና እኔ ሁለት ነበረን። ያንን ጓደኛ ገባ ያለችና እኔን ተቀበይ ጌታ እሷ ካለ አንቺ አትቀበይ፣ እሷ በጣም ኃይለኛ ናትና እሷ የላትም አንቺ ተቀበይ ያሉ። ከዛ በኋላ እምቢ አልኩኝ። እንደዚህ ብቃት ወገኔ ኃላፊነት አለው ወንድሜ ምናምን ብሎ አስፈራራኝ። ያንን እሺ በቃ ብዬ ተቀበልኩኝና መስቀሉ አንገቱ ላይ መጡ ስንበጠስ በጣም አዘንኩኝ። ያንን አለቀስኩኝ። መስቀል በቃ ለእኔ ዋና በመስቀል ላይ እየተሰራ ስራው መሆኑም ያንን አላወቅኩም። እኔ ያየ ነገር ምንድን ነው መስቀሉ ብቻ ነው እና እኔ ተቀብዬ ያለ ጓደኛ ገባ መጣችና እኔ እኮ መስቀሉን በጥሻለሁ ጌታን ተቀብያለሁ ስል አለቀሰችና በቃ ብዙ ነገር ያደረገች። ያንን ይሁን በቃ የፈለገ ቢሆን እግዚአብሔር መልካም ነው ብዬ በውስጥ ደረስኩኝ። እና እኔ ስሄድ በጣም አለቀሰች አለቀሰች። ያነ ወቅቱ እንደዛ ሐዋሳ አካባቢ ነበርና አንድ ወር ስንጨርስ እዛ አርባ ምንጭ ልጅ ነኝ እና አርባ ምንጭ አካባቢ እዛ በዓመት በዓል ሄደን ያንን ስንሄድ ምንም አልተናገርኩም፣ ምንም አላልኩም እና እሑድ ቀን ነበረ። እኔ ጋር መታለች እና እዚህ ጋር አለች። አቤት አልኩኝ። መጀመሪያ በጣም እያለቀሰች ያከረፈች ነበረች እና እኔም እሄዳለሁ አንቺ ጋር አለች። እግዚአብሔር ይመስገን እሺ አልኩኝና አብረን ሄድና በጣም ደስተኛ ሆኑ። ሰዎቹም ተቀበሉ። ያንን ሰዓት ምን ነበረ በመንፈስ ጸሎት ምንም ነገር ብዙ አላወቅም። እኔ ያወቀ ነገር ያን ሰዓት ምንድን ነው አስቴር ታሪክ ነበረ እና ትንሽ ያን ሰዓት ምንድን ነው እዛ ሐዋሳ አካባቢ መሄድ ብዙ አላስብም ነበረ እና ትምህርት ቤታችን ያለ ትንሽ ምንድን ነው ሌላ የሚሰራ ነገር የለም። ሸንኮራ ምናምን ስንቆረጥ እኛ መጥተዋል ቁጥ ምናምን እንገዛለን እያለን ጓደኞች ጋር ሁለት ሁለት ብር እቁብ ጥለን ነበር። ያንን ሐዋሳ አካባቢ እነሱ ጓደኞችን አይተን ሄደናል። ሄደን ስንመለስ በእጃችን እነሱ እቁቡን ብር ወዝን የሄድንበት ነገሮች ስንመለስ ብር የለም። እነሱ ብዙ አመጡ። ያንን በመንፈስ ሆኜ ምንድን ነው ጸለይኩ። እስቲ ምንም ነገር አላውቅም፣ የአስር አምላክ ሆይ ለእኔ ነገሩን አንተ ትከፍላለህ፣ እኔ አንተን አግኝቻለሁ እና አንተ ትሰራለህ ብዬ በቃ ማታ ማታ እግዚአብሔር ጋር አወራለሁ፣ አለቅሳለሁ። ምክንያቱም ያንን ሰዓት ላይ ብዙ አይደለም እሱ 30 ብር ነበርና 30 ብር አሁን ሰዓት 30,000 ራሱ ይቀላል። ያንን ሲያለቅስ እግዚአብሔር ደግሞ ሰዎች በጣም ቆጡ። ከተማ ለምን ሄዳችሁ እያለው ስራ ለምን ሄዳችሁ እያለው እቆጣለሁ። ያንን በቃ እግዚአብሔር እኔ ጎደኛ አይደለም በጣም ጸሎት ስለምጸልይ እግዚአብሔር ደግሞ ታመን አድርጎ እንኳን መቆረጥ ብር ሰጠኝና በዛ ሸንኮራ መቆረጥ ጀመርኩኝ። እሷን ጌታን ተቀበለች። ሰዎቹ እሷን ያባብላሉ። እኔ ግን እግዚአብሔር ብቻ በውስጤ ላይ ገበያው ደርሼ ቢሆን ለመገዛት በፊት እጸልያለሁ በእግዚአብሔር ፊት። ገበያው ስንመለስ ትርፉ ደግሞ አንድ ሰው ላይ ይከፍላል። ያ ጓደኛ ደግሞ የሚደገፉት ብዙ ሰዎች ነበሩ። ገበያ ሄጄ ጸልዬ ምንም ነገር አላውቅም፣ ግን መጀመሪያ ቅድሚያ ጸልያለሁ በመንፈስ እና ስንመለስ ገበያ ላይ ትርፉ አንድ ሰው ላይ ያስከፍላል። ምንም ነገር አላውቅም፣ ግን ሲሆን በጣም ይደሰታሉ። ያንን ሰዎች ምን አሉ? በቃ እሷ ምን ሰርታ ይሁን ምን ሰርታ ይሁን ጓደኛ ምንም ነገር አልታየም፣ እሷ ምን ሰርታ ይሁን እያሉ ብዙ እያሉ ነበር። እኔ ግን ጌታ ነው የሚያሳየውና እሱ ነው የሚያስደስተው። መጀመሪያ እሱን አየው። እግዚአብሔር ድንቅና በታምር ስንጸልይ በሞኝነት በእግዚአብሔር ስንጸልይ በመንፈስ ሆኜ በቃ እነሱ ነገር ሲያደርግ በቃ የሚታይ ነገር በስጋው ነገር ነው። ነገር ግን የምሰራው ማነው እግዚአብሔር መሆኑን በጣም ተረድቻለሁ።
አሜን።
ያን እሳት እግዚአብሔር ይመስገን እንደዛ አደረገ። አሁንም በቃ እግዚአብሔር ጋር ሆኜ በቃ ጸናው፣ እግዚአብሔር ተቀበልኩኝ ከእሱ ጋር ማለትም ብዙ እንትን ነገሮች የለም። ግን አሁን የተቀበለና ይሄ እስከ ዛሬ የሚከታተል ነገር ምንድን ነው? ጾም፣ ጸሎት እግዚአብሔር በሱ ጋር እንድንተጋ በቃ አብረን ሰጠ ያደርገውና ጾም ጸሎት ጸልያለሁ። እግዚአብሔር በቃ ብዙ ነገር ይሰራል። ውስጥ ላይ በቃ የሚደሰት ነገሮች ይፈጠራሉ። እኔ ባለትዳር ስንመሰረት በቃ ብዙ ሰዎች ብዙ ነገር አወሩኝ፣ ብዙ ነገር አደረጉ። በቃ ብዙ ፈተናዎች ነበረ። ግን ትንሽ በቃ ጸሎት ጸለይኩ። አንተ ያለ ነገር ከሆነ ማንም መከላከል ነገር አይሆንም። እስቲ አንተ ብቻ ጸልይ ጌታ ሆይ ብዬ ብዙ ነገር አሳየሁ። ብዙ በቃ አሁን ሰዓት ትንሽ የምሳ ነገር ሆነ በጣም የሚያስፈራ ነገሮች ነበሩና እግዚአብሔር ደግሞ በድንቅ እኔ በቃ በሞኝነት ተጸልያለሁ፣ እግዚአብሔር ግን ይሰራል። ያንን እግዚአብሔር የሚሰራ ነገሮች በጣም በቃ በውስጥ ላይ ጨምሮ ይሄዳል። ባለቤቴ ደግሞ እሷን ስንፈታ በመልካምነት እግዚአብሔር መመሪያ ያለ በጣም ትንሽ ነበርኩኝ እና ያን ሰዓት በጣም አመመው እሱ በጣም።
ፈተና ሆነ። ምንድን ነው ጌታ ሆይ ማንን ላሳይ አሁንም አንተ እኮ ነህ እያልኩ በቃ በጣም አብረን እየተቃበለው ያው የመራህን መንገድ ነው እና ጸለይኩኝ። አንድ ቀን እግዚአብሔር እሱ ታሞ ያለ እኔን አመመ። የሆነ አገልጋይ ጋር ነበር እና እሱ ጋር ለመሄድ በፊት በቃ ሀበሻ መድኃኒት እጠቀማለሁ ብዬ ገጠር አካባቢ ሄድኩኝ። በዛም ወቅት እርጉዝ ነበርኩ። እኔ አላወቅኩም። በቃ እንዴት እንደሆነ ሰዎች ጋር ምናምን ነገሩን ተናገርኩኝ እና በቃ ሀበሻ መድኃኒት ቶሎ ቶሎ በቃ እና ተጠቀሚ ብሎኝ ተጠቀሙ። ከዛ በኋላ እሺ ብዬ ሄድኩኝ። ስንሄድ እናትም አላወቀችም፣ ትልቅ ሰዎች ማንም አላወቁም። ያንን በሀበሻ መድኃኒት የምጠቀም ሴትዮ ጋር ሄጄ በቃ የሆነ በቃ ቅጠል ምናምን በቃ የሆነ በቃ በጣም እንትን ነገር ነበርና ለቅማ ሰጠች። ከመስጠት በፊት ወደ መጨበጥ ምናምን ነገር አለበት፣ ካልሆነ እንደ ቅማት አይነት በቃ ዝም ብሎ ይወጣል ብላ ወደ አደረገች። እሺ ከዚህኛው ስንፈወስ በቃ እናንተ በምስጋና እመጣለሁ እናመሰግናለን እያልኩ በሄድኩኝ። ይሄ ቅጠሉ በሙሉ ከትፈሽ ግማሽ ጨው እንትን አድርገሽ አንድ እንጀራ ሽንኩርት ጨምረሽ ምንም ነገር ሌላ አትጨምር በልተሽ ጨርሻለሁ። ከዛ በኋላ እሺ ብዬ ወጣሁ። ቤት ደረስኩኝ። ውስጥ በጣም ደስተኛ አልነበረም። ደርሼ እነሱ ቤተሰቦች በሱ ቤተሰቦች ነበሩ እና ጌታ አልነበሩም። ያንን ይሄ መድኃኒቱ በላው ማለት እግዚአብሔር ሆይ ሞቼ ቢሆንም አንተ ጋር እኔ አልሄድም፣ በምድር ሆናለሁ። ይሄ መድኃኒት ለእኔ አይደለም፣ ይሄ የፈረሶች የላሞች እንትን ነው እንጂ ለእኔ አይደለም። ይሄ ቅጠሉ በጌታ በኢየሱስ ብሞትም አንተ ጋር እሞታለሁ በኢየሱስ ይሄ ለእኔ አይደለም ብዬ እንጀራው ቀርቤ እነሱ ጨልዬ ቆርሼ ቆርሼ ሰዎችን ሰጠው። ጸለይኩኝ። እግዚአብሔር በቃ ደስ ያለ ነገር ውስጥ ተሰምቷል። ሰርሰርኩኝ ስሜት በቃ አገልጋዩ አላወቅም፣ ብቻ ጸለየ። እግዚአብሔር አሳየ ለእኔ እንደዛ አንቺ እያደረግሽ ነገር እናሳየና ውሃ ይዘሽ በቃ ጸልዬ ጠጪ፣ ከዛ በኋላ ትድኛለሽ አለ። ከዛ በኋላ ጸለይኩ። ያንን እግዚአብሔር ታምር አደረገ። አዛ ስንቀ ወደ ስልጣን አለ እግዚአብሔር ድንቅ ነገር አደረገ። ያንን እግዚአብሔር ሆድ ውስጥ ያለው ህፃንን ተረጋግቼ ራሱ አውቀ እስቲ እችን ያደረገ ነገር እግዚአብሔር ያስመለጠኝ እግዚአብሔር ነውና ጤና ጠፋም አልሄድም። በሰላም እግዚአብሔር የሚፈጽመው እግዚአብሔር ነው። እሱና ያለ የተለያዩ ወቅፋ ነገሮች ወቅት እንደዛ አይደለም። ታማኝ እሱ አይደለም። ብዙ ፈተናዎች ነበሩ። ያንን ፈተናዎች እሷ ሴትያ ያደረገች ሰዓት ሆድ ላይ ምንም ነገር አላደረገም። እግዚአብሔር ነው። እሱ ብጸላም እሱ ነው የምፈጸመው እሱ ነው ብዬ ቆምኩኝ። ያነ ሰዓቱ ሲደርስ በቃ ብዙ ሰበር ያለ ትልቅ ሰዎች በቃ ማስፈራት ነገሮች እያወሩ ነበር እና እኔ በእምነት ደግሞ ጸልያለሁ። በእምነት መዘምር እዘምራለሁ እንጂ እነሱ የሚያስፈራ ነገር ምንም ነገር አይሰማኝም። እኔ ከአንተ ጋር እርጉዝ ያለ ሰዓት ህልም ይታያል ምናምን ይታያል፣ ምንም ነገር እኔ አይታየኝም። በቃ መጽሐፍ ቅዱስ ነገር በቃ ደስ ያለ ነገር እግዚአብሔር ያሳያል እንጂ ምንም ነገር እኔ የሚያሳይ ነገር የለኝም እያልኩ ቀኑ ደርሶ አሁንም ያው ምጥ ማለት ሞትና መኖር መካከል ነበረ። እነሱም አልነገርኩም። ብዙ ሰዓት ቆየው። ያው መጀመሪያ ስለሆነ ቆየሁኝና ከዛ በኋላ ሰዎችን ጠራ አልኩኝና ጠራ ሰዎች በቃ ወከባ ጀመሩ። እንዴት ክትትል ምናምን አላደረግም እንዴት ነው እያሉ ወከባ ጀመሩ። አይደለም ለእኔ ዋስትና አለ፣ ችግር የለም፣ የሰራን እሱ ነው፣ እሱም ይፈጽማል። እንደ እግዚአብሔር በላይ የሚያይ ሰው ምንም ነገር የለም፣ ታማኝም የለም። ብገላም እሱ ነው የሚፈጸመው እሱ ነው። ነገር ግን ምንም ነገር አላደረገም፣ እግዚአብሔር ያደርጋል እያል ቀጠለ። በቃ ውሰዱ፣ አሁን ሰዓት እየሄደ ነው፣ ውሰዱ ውሰዱ እያለ ነበር። እኔ ግን በዛ ሰዓት በዛ ጭንቅ ውስጥ ላይ በቃ መዘመር ጀመርኩኝ። መዘመር ስንጀምር ሰዎች ምንድን ነው አንተ ማለት በቃ ሰዓቱ እየሄደ ነው እያሉ ሰዓት እግዚአብሔር ደግሞ ምን አደረገ? ያንን ሰዓት ተፈጸመ። ሁሉም ነገር ምንም አላደረግም። ጌታ ደግሞ በዛ ብዙ ነገር አደረገ በመንፈስ ስመራ ብዙ አንድ ወቅት ምንድን ነው የሆነ ሰዎች
እጅጋየሁዬ፣ እጅጋየሁ፣ እጅጋየሁ፣ እጅጋየሁ ይሰማል? ወደ ሌላ ምስክርነት ከመሄድሽ በፊት ሌሎች የተቀሩትን ምስክርነቶች አሁን ከጥናታችን በጣም ስለሚሰፋብን ከአሁን በጣም የሚገርሙ ነገሮች ነው። እግዚአብሔር በተለይ ደግሞ በእንደዚህ አይነት እርጉዝ ሆነሽ ራሱ ያን አይነት ድምፅ ሌላ አይነት ድምፅ አሁን ምንድነው ጥናታችን ከመንፈስ ቅዱስ የእግዚአብሔርን ድምፅ ከማሳወቁ አቅጣጫ ብቻ ነው። ምስክርነት ሌላ ጊዜም ስጡ ስላችሁ ነበረ። በሰፊው ደግሞ ሌላ ጊዜ ትሰጫለሽ። እሺ፣ ቆንጆ ነው። እስካሁን እግዚአብሔር መልካም ነው። እግዚአብሔር ይመስገን። ጥሩ ጊዜ እግዚአብሔር ረድቶናል። ክብሩን እግዚአብሔር ጠቅልሎ ይውሰድ። የዛሬ ጥናታችንን በዚህ እንጨርሳለን። አባታችን ሆይ ብለን እንጨርስ። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። ተባርካችሁ በኢየሱስ ስም ለበረከት ሁኑ። ጌታ በነገር ሁሉ ጸጋውን ያብዛላችሁ። ረጅም እድሜ ከጤና ከሰላም ጋር እግዚአብሔር ይስጣችሁ። ዘመናችሁ ይባረክ። በኢየሱስ ስም ባረኳችሁ። ተባረኩልኝ። በኢየሱስ ስም የተማራችሁትን ቃል እግዚአብሔር ከውስጣችሁ ከእናንተ ጋር መዋሃድ ይሁን፣ በፍሬ ይታይ። በኢየሱስ ስም በፍሬ ይገለጥ። ቀኑን፣ ሰዓት፣ ጊዜ ሁሉ እግዚአብሔር ይህን ሳምንት ያሳለፋችሁ ጌታ አሁን ደግሞ የሚመጣውን ይሄ አዲሱ የሰጠን ይህን ሳምንት እግዚአብሔር በሰላም ያሳልፋችሁ። ከሰኞ እስከ እሁድ ድረስ ያለውን ቀኑን ከሰኞ እስከ ሰኞ ያለውን እግዚአብሔር ከክፉ ሁሉ ይጠብቃችሁ። ያልጠበቃችሁት መልካም ነገር የገጠማችሁ እግዚአብሔር መልካም ነገር ያርግ፣ ከፊታችሁ ይቅደም። በኢየሱስ ስም ባረኳችሁ። በሰማያዊም በምድራዊም በረከት ተባርካችሁ ደግሞ ለብዙዎች በረከት ያርጋችሁ። በኢየሱስ ስም ተባረኩ። ሰዓት በጣም ስለሄደብን ነው። ረጅም ሰዓት ሳናስበው እያዳመጥን እንትናለን። ጥሩ ነው። እግዚአብሔር ክብሩን ጠቅልሎ ይውሰድ። ሰላም እደሩ። መልካም ጊዜ። እጹብዬ መርቄን እስቲ ከቻልሽ። እሺ፣ ድምፅ አይሰማም ማለት ነው። እሺ፣ ምክንያቱም ሌሊት ስለሆነ ሁላችንም ጋር ሳናስበው ሰዓቱ በጣም ሄዷል። መልካም ጊዜ ይሁንላችሁ። ጌታ ክብሩን ሁሉ ጠቅልሎ ይውሰድ። በኢየሱስ ስም ባረኳችሁ። ተባረኩልኝ።